ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 258ኛ ነው። እጅግ በጣም ብዙ ትምህርት የምትማሩበት፣ በተለይም በርዕሱ ላይ እንዳያችሁት በሌብነት ተግባር ውስጥ ያሉ ገበናዎችን ነው የምነግራችሁ። መልካም ቆይታ።
አቤቱ፣ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
አዎ፣ እንግዲህ በሌብነት ታሪክ ውስጥ እጅግ በጣም ብዙ የምናውቃቸው ታሪኮች አሉ። በመሀል ላይ እያብራራሁላችሁ ብዙ ገላጭ የሆኑ ሀሳቦችን እየነገርኳችሁ የምንሄድባቸው ነገሮች አሉ። ቀጥታ ወደ ገጠመኙ እገባለሁ። ርዕሱ የሚነግረን ገጠመኙ በጣም ጠንከር ያለ እንደሆነ ነው። በሌብነት ተግባር ላይ ረጅም ዓመት ልምድ ያካበቱ ቤተሰቦች ታሪክ ነው እና ስትሰሙት ራሳችሁን ግዴታ መመልከት አለባችሁ። በሌባ የተሰረክ ወንድም፣ ይህን ትምህርት የምታዳምጥ ወይም ደግሞ የተሰረቅሽ ሿሿ የተሰራሽ፣ ሿሿ ማለት በታክሲ ውስጥ ሞባይልሽን የተሰረቅሽ ማለት ነው። በተለያየ መንገድ የአንገታችሁን ማተብም የእጃችሁን ሞባይልም የኪሳችሁን ገንዘብ የተሰረቃችሁ ሰዎች ስታዳምጡት ለእኔ ብላችሁ መስማት አለባችሁ። ምክንያቱም የእነዚህ ሰዎች የመስረቂያ መንገድ የመንፈሳቸው እናንተ ውስጥ ስላለ፣ ለሌብነት ብለው እነሱ ለመስረቅ ብለው የከተቱባችሁ መንፈስ አፍዛ ደንዝዞ ለጊዜው ሞባይላችሁን አሰርቋል። ሞባይላችሁን ለማሰረቅ የገባው ሰይጣን ግን አብሯችሁ ስለሆነ ያለው በሌላ ጉዳይም ትፈዛላችሁ ማለት ነው። በሌላ ኑሯችሁ ላይም ትፈዛላችሁ ማለት ነው። በብዙ ነገራችሁ ላይ ፈዛዛ ነው የምትሆኑት። ድንብርብር ነው የምትሉት። እጃችሁ ላይ ያለው ነገር ይባክናል፣ ይሰለብባችኋል ማለት ነው። ምክንያቱም የገባው ሰላቢ መንፈስ ነው። ገጠመኙ የሚጀምረው አንዲት በጣም ቆንጆ አለባበስ የለበሰች ሴት መርካቶ፣ መሀል መርካቶ ላይ፣ እንግዲህ መርካቶ ታውቃላችሁ፣ መርካቶ ጓዘ ብዙ ነች፣ በጣም ብዙ ነገሮችን ይዛለች እና ሎሬት ጸጋዬ ገብረመድህን ስለ መርካቶ የገጠመው ግጥም አለ።
አይ መርካቶ!
በጣም የሚገርም ግጥም ነው። እኔ ራሴ በጣም ነው የምወደው። መቼም መርካቶ ውስጥ የማይሸጥ ጉድ የለም። ሰው ብቻ ነው የማይሸጠው። ምናልባት ሊሸጥም ይችላል። መርካቶ ውስጥ እንግዲህ የማይሸጠው ሰው ነው ብለን እናስብና ሁሉ ነገር ይሸጣል ብለን ካሰብን ልብም ይሸጣል ማለት ነው። ልባችሁን ሸጣችሁ ነው የምትመጡት። ሄዳችሁ ፍዝዝ ብላችሁ ስትሉ ስትንከረፈፉ ከዚህ ጋር ከዚህ ጋር ምናምን ላፍ ላፍ አድርጓችሁ ልባችሁን ሸጣችሁ ነው የምትመጡት ማለት ነው። እና በአካል ሰው በቆሙ ባይሸጥም ልባችሁን ግን በደንብ አድርጋችሁ ተደራድራችሁ ሸጣችሁ ነው የምትመጡት ማለት ነው። እንደ ቀልድ ያዙልኝ። ይቺ ሴት ሽክ ብላ ቆማ ልብስ ይሄ ስንት ነው? ይሄ tight ስንት ነው? ይሄ ጡት ማስያዣ ስንት ነው? ያለች እየጠየቀች ሌባው ከኋላ ቀስ ብሎ መጥቶ ሰተት ብሎ ሲገባ እንደዚህ ብላ አየችው። በዚህ በኩል ማለት ነው። እንደዚህ ከኋላ ነው እሱ ቢሰርቀው። ከዚህ አየችውና ዞር ብላ በቡዳ ቤት ሰላቢ ገባ አለችው። አለና እጁን መለስ አድርጎ ይመችሽ አራዳ ልጅ፣ እጠብቅሻለሁ አላት። ሌባ ናት እሷም ለካ ከፊት ለፊት ያለችዋን ሴትዮ ልትሰርቅ ነው ሽክ ብላ የቆመችው። እና በጣም አሪፍ ልብስ የለበሱ፣ የሚገራርም ልብስ የለበሱ፣ ቆንጆ ቆንጆ አለባበስ የለበሱ ሴቶች ካጠገባችሁ ከቆሙ እንደናንተ ገዢዎች ሸማቾች ላይሆኑ ይችላሉ። ከሆነ ደቂቃ በኋላ ሂሳብ ልትከፍሉ ጎንበስ ስትሉ ቦርሳችሁን፣ ሞባይላችሁን ላታገኙት ሁሉ ስለምትችሉ በጣም ጥንቃቄ ያስፈልጋል። ቦርሳችሁን ወደ ደረታችሁ ሳብ አድርጋችሁ ልጥፍ ማድረግ ነው የሚያዋጣው። እንዲያውም አንዳንድ ጊዜ ንብረት ሁሉ በቦርሳ ውስጥ ነው፣ ዚፑን ዘግቼዋለሁ ብላችሁ በ confidence ባስ ውስጥ እንዲህ ብላችሁ ስትሄዱ፣ ያችን እንዲህ እንዲህ እያላችሁ የተወዛወዛችሁ በሀይገር ውስጥ ስትሄዱ ከስር በምላጭ ቀድድ፣ በንጹህ ምላጭ፣ አዲስ በሆነ ምላጭ፣ ምንም በማያስታውቅ ገና ነካ ስታረጉ ሲያረገውን በምላጩ ቦርሳችሁን ሽርክት ነው የሚያደርገው። በዛ ገብቶ በጎን በኩል ደስ ያለውን ቦርቡሮ አውጥቶ even ምርቃት ሁሉ አይ ትራንስፖርት ላይኖራት ይችላል ብሎ የተወሰነ ሳንቲም ሁሉ ሊያስቀምጥላችሁ ይችላል። ያን ያክል መደራደር የሚችልበት confidence አግኝቶ ማለት ነው። እና አንዳንዴ ሌቦች አዛኞች ሆነው ሲመጡ ምን ያህል ፈዘን እንደቆምን የምንረዳው ቦርሳችን ውስጥ የቆዳ መልስ ስናገኝ ነው። መልስ ሳንቲም ማለት ነው። ለትራንስፖርት ሲተውልን አይ ይችን ተውክልኝ አመሰግናለሁ ብላችሁ ስትሄዱ ቅጥል ብላችሁ ወደ ቤት ስትገቡ ያን ጊዜ ሌባውን ታመሰግኑታላችሁ። ይቅርታ እንግዲህ ለድምጼ ጉንፋን ይዞኛል። ምንም ማድረግ አይቻልም። ሐምሌ ወር ላይ ነሐሴ ወር ላይ በጣም አደገኛ የሆነ አየር ነበረ። ያለሁበትን ቢሮ ትንሽ ቅዝቅዝ የማለት ባህሪ ስላለበት ነው። እንግዲህ ታገሱኝ። ድምጼ ትንሽ ወረድ ብሎባችኋል ብዬ አስባለሁ። እና ሰረቀች። ከዛ ዞር ስትል አለሁበት ብጋራሽ አላት። ችግር የለውም ና እንሂድ አለችውና ዞር በል ከዚህ፣ መጀመሪያ ዝም ብላ ለማስመሰል ዞር በል ከዚህ ብላው ነበረ። እንዴ ምን ሆነሽ ነው እንዴ? በቃ በቡዳ ቤት ሰላም ይገባ ብለሻል ነቄ ለነቄ ምናምን ሲላት ጊዜ ና እሺ አለችና ያው የሆነ ጥግ ላይ ቆሞ ቦርሳውን ከፈት ሲያደርጉት ድንግጥ ነው ያለችው። ቲሽ ብላ ወረወረችው። ከዛ ከወደቀበት አንስቶ ከፈት አድርጎ ሲያየው መሀረብ፣ napkin፣ ሶፍቶች፣ ንፍጥ አፍንጫዋን የጠረገችበት ምናምን ማጠራቀሚያ ነው ቦርሳው ማለት ነው። ሰፋ ብሎ ጨርቅ ቦርሳ ነው። ሳቀባትና በጣም የሳቀባት በዛ በአደባባይ አስቡት እንግዲህ መሀል መርካቶ ላይ ከት ብሎ የሳቀባት። ከርቀት አንዳንድ ሰዎች ይመለከታሉ። ሌቦች እንደሆኑ ባያስተውሉም ምንድን ነው ብለው ጉዳዩን ሊያስቡት ይችላሉ። እና አይዞሽ በቃ ችግር የለውም። መጀመሪያ ምን ብሏታል? በቃ ስትሰርቅ አለሁበት ካላካፈልሽኝ ትጋብዥኛለሽ፣ ቁርስ ጋብዥኝ፣ በቃ ቁርስ ትችኛለሽ አላት። አያውቃትም፣ የትም እኮ አያውቃትም። ግን ያው ሌባ ስለሆነ ስለተነቃቆ ነው። በቃ እኔ ጋብዝሻለሁ ችግር የለውም ነው ያለና እጇን እየጎተተ ሲሄዱ ምን አይነት ሰው ናት በእናታችሁ! እንዴት በቦርሳ ውስጥ ይሄንን ቆሻሻ ነገር ይዛ ትዞራለች? እኔ ብር አለው ብዬ ስከፍት ጭራሽ አፍንጫዋን ምናምን ብላ በጣም ተናዳ ነው የምትሄደውና በዚህ አጋጣሚ በቦርሳ መሀረብ የሚያዘው መቼ ነው? መሀረብ አሁን በዚህ አሁን ባለንበት ዘመን መሀረብ አይያዝም። ስለዚህ ታሪኩ የመቼ ታሪክ ነው ማለት ነው? የዛሬ 28 ዓመት የነበረ ታሪክ ነው ማለት ነው። አሁን የነገርኳችሁ ታሪክ መሀረብ በቦርሳ ይያዝበት በነበረበት ሰዓት የነበረ ታሪክ ነው ስላችሁ ደግሞ ታሪኩ ከዛ ጊዜ ጀምሮ እስካሁን ድረስ የቀጠለ ነው ማለት ነው። በሌብነት እንዴት እንደሆነ እንግዲህ ስትረዱ በጣም ነው የምትገረሙት። ለምንድን ነው መሀረብ ግን የሚያዘው ታውቃላችሁ? አባቶቻችን እናቶቻችን በተለይ ወንዶች መሀረብ ይይዛሉ። አውጥተው ያደርጉበታል። ከዛ ጥፍጥፍ አድርገው መልሰው ክትት ነው የሚያደርጉት። ያንን ነገር አስቀምጠንበት በኪሳችን ይዘን ስንዞር ዛሬ ላይ ስታስቡት ይከብዳል። ዶክተሮች አሁን ለምንድን ነው መሀረብ የቀረው ብላችሁ ብትጠይቋቸው መልሳቸው እኔም ይሄንን እረዳዋለሁ። የአፍንጫችን ፈሳሽ በመሀረቡ ላይ ይቀመጥና ከነገ ወዲያ ወይም ከትናንትና ወዲያ ተናፍጠን ከነበረ ዛሬ መልሰን ስንናፈጥበት የትናንትና ወዲያው ያ ከአፍንጫችን ፈሳሽ ደርቆ ብናኝ ይሆናል እና መልሶ እንደገና ጉንፋን ያስይዛል። ስለሚይዘው ቫይረሱን መሀረብ አያስፈልግም ተብሎ በሬዲዮም በምንም በቴሌቪዥንም በምክርም ቀርቶ ነው ማለት ነው። ስለዚህ napkin ሶፍቶች ሁሉ አሁን የመጡት ለዛ ነው። Waste ነው፣ በቃ ተናፍጦ መጣል ነው እንጂ ያንን ነገር እንደ ሳንቲምና እንደ ብር መልሶ መሀረብን ማስቀመጥ በጣም ያስጠላል። ሴቶች ግን ተጠቅመውበታል። መሀረብ አንዳንድ ጊዜ ለአንዳንድ ነገር ጠቅሟቸዋል። ያው ይገባቸዋል መቼም ለዚህ ለዚህ በጣም ጠቅሟቸው ስለነበረ አሁን መሀረብን የተካ ልብስ ደግሞ አለ። መሀረብን የተካ ልብስ አለ። በተለይ ሴቶችን scarf ነው። አንደኛው scarf ነው። በ scarf ኦቻችሁ ያው እንደዚህ አድርጋችሁ ሾጥ ሾጥ ታደርጉታላችሁ። እንዲህ እንዲህ ትሉና ዞር ዞር ብላችሁ ታያላችሁ አይደለም? እና የሴቶች አንገት ላይ ያለ scarf አንዳንዴ መሀረብም ጭምር ነው። በተለይ ጉንፋን ከያዛቸው እጃቸውን አለመጨበጥ ነው። እንዲህ ብሎ መስጠት ነው። በቃ አንዳንዴ ሰላም ነው ብሎ እንደዚህ መስጠት ነው። ሌላው ደግሞ ሰፋ ያለ ካናቴራና ሹራብ የለበሱ ሴቶችም ወንዶችም አንዳንዴ ግን ሴቶች ላይ ይበዛል። እንደዚህ ብሎ ካናቴራ ውስጥ ይገቡና ወጣ አድርገው ብቻ አድርገው መለስ ያደርጉታል። እና አንዳንድ እንዲህ ያለ ሹራብ የለበሱ ሴቶች ሹራባቸውን ገልበጥ አድርጋችሁ ብታዩት በውስጥ በኩል ሌላ ነው ከለሩ። የወጥ ቤት መጋረጃ ነው የሚመስለው፣ ቁርፍድ ብሎ ማለት ነው። እና ብቻ ዞሮ ዞሮ ስለ መሀረብ ማውራት ላቁምና ወደ ገጠመኙ ልግባ። ያንን ቦርሳ ስትወረውረው ነው ቦርሳውንማ መያዝ አለብሽ፣ ይጠቅምሻል። ቦርሳው አሪፍ ነው፣ የሚጠቅም ቦርሳ ነው። ይሄኔ ሴትዮዋ እንዴት እንደምትስቅብሽ እያለ እያናደዳት እየተረባት ወደ ቁርስ ቤት ይዟት ሄዶ ምርጥ ፉል ጋበዝኳት አለ። የዛሬ 28 ዓመት የነበረውን ፉል ደግሞ አስቡት፣ ትልቅ ነው። አሁን አሁን ያለችው ፉል ተውት፣ ጠርግ ጠርጋችሁ የምትጨርሱት። ያንን ፉል ጋበዛት፣ ተዋወቁ። በዛው ሌሊት አብረው አደሩ፣ ፍቅር ተጀመረ። ከዛ በቃ ሌባና ሌባ ልክ Mr. and Miss ማለት ነው። አንጀሊና ጆሊ Mr. and Miss የሚል ፊልም ሰርታለች አይደለም? ሁለቱም ኃይለኛ ሰላይ ሌቦች ናቸው አይደለም? ልክ እንደዛ ሁለቱም ኃይለኛ ሌባ ሆነው ለተወሰኑ ወራት ያክል አንድ ላይ አንድ ቤት ውስጥ መኖር ጀመሩ። እሷ ደህና ቤት የቀበሌ ቤት ነበራት። ስለዚህ እሱ እሷ ቤት እየመጣ ያድራል፣ እሷም እሱ ቤት እየመጣች ታድራለች። ዞሮ ዞሮ ተጠቃለሉ። ግን እሷ ቤት መጥቶ ገባ፣ የቀበሌ ቤት ስለነበራት። የምትሰርቀው የሚገርማችሁ ለምሳሌ ሰፈሯ በጣም ራቅ ያለ ወደ ሜክሲኮ አስኮ ከሆነ መገናኛ መታ ነው የምትሰርቀው ማለት ነው። መገናኛ ከሆነ ሰፈሯ ደግሞ አየር ጤና ሄዳ ነው የምትሰርቀው። በጣም በጣም ሩቅና ሩቅ ሄዶ ለምን የሰፈራቸው ሰው ምናምን ሊያያቸው ይችላል። ከታሰሩም ከተያዙም እዛው አካባቢ ታስረው ነው የሚመጡት እንጂ እዚህ አካባቢ አይታሰሩም። እና በዚህ አይነት system ቆይተው ከ6 ወር ምናምን በኋላ ኃይለኛ ጠቀም ያለ እቃና ገንዘብ ከአንድ መንግስታዊ ድርጅት ሰርቆ ወይም ከቴሌ ይሁን ከመብራት ኃይል ብቻ ሽቦ ምናምን ሰርቀው ነው የተያዘው። ከዛ ተፈረደበት፣ 2 ዓመት ተፈረደበት። እርጉዝ ሆና ነው እሱ እስር ቤት የገባው። አርግዛለች። ያው እንግዲህ ተወለደ ማለት ነው። እሱ እስር ቤት ሆኖ ልጅ ተወለደ። ከ2 ዓመት በኋላ ሲፈታ የ2 ዓመት ልጅ ይኖረዋል ማለት ነው። ግን እሱ እስር ቤት ገብቶ እሷ ከክፍለ ሀገር ከገጠር አንድ ዘመዷን አምጥታ፣ ያው አራስ ስለሆነች ገንዘብ ስለማታገኝ ከእጅ ወደ አፍ ስለሆነ የሌብነት ስራ፣ ጠቀም ያለ ገንዘብ ቢያገኙም ቶሎ ይጨርሱታል፣ ይሰለብባቸዋል እጃቸው ላይ ገንዘቡ የኃጢአት ገንዘብ ስለሆነ። እና ዘመዷን ከክፍለ ሀገር አምጥታ ኃይለኛ ሌባ አድርገው፣ የሚገርም ሌባ አድርገው እየሰረቀ እያመጣ በባሏ ምትክ ሲያስተዳድራት ቆይቷል። እና እየሰከረ ግን ያስቸግራት ነበር። ሰክሮ ሲመጣ ሊደፍራት ይሞክራል። በመጥበሻና በተለያዩ ቆመጥ እየመታችው እግሩን እየሰበረችው ታስተኛውና ጠዋት ሲነሳ ሽባ ነው የሚሆነው። ምን ሆኜ ነው ሲላት እንደዚህ ልታደርገኝ ፈልገህ ነበረ ትለዋለች። ግን ልጁ መጠጥ ሲጠጣ ነው እንጂ እንደዛ አይነት ነገር ባህሪ ያለበት አብሾ ያለበት፣ ካልጠጣ በጣም ንቁና ኃይለኛ ሌባ ነው። እና ብቻ በዚህም በዛም ብሎ 2 ዓመት ሞላ። 2 ዓመት ሞልቶ ባሏ ተፈታ። ባጭሩ ነው እንግዲህ እየመጣ ያለሁት ወደ ዋና ወደዚያም ወዳለንበት ወደ ኃይለኛው ሁኔታ መመጣው እያጠፍኩት እያጠፍኩት ነው። ቶሎ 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 የምናገረው ሌላ ቁም ነገር ስላለን ነው። ከዛ ከእስር ቤት ባሏ ሲፈታ በአመክሮ ነው የተፈታው። 3 ዓመት ሊታሰር የሚችል የነበረ ሰው ተፈቶ ግን ለአንድ ዓመት ያክል ማንኛውም አይነት ውጭ ሀገር መሄድ አይችልም፣ ወይም ደግሞ እንዲህ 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 መዘዋወር አይችልም ተብሎ የሆነ የተሰጠው ስርዓት አለ። ለምሳሌ ረጅም ዓመት 15 ዓመት 20 ዓመት ታስሮ የተፈታ እስረኛ እድሜ ልክ ባይባልም ከተፈታ በኋላ ለ5 ዓመት ያክል ወደ ውጭ ሀገር መሄድ አይችልም፣ ፓስፖርት ማውጣት አይችልም፣ ከሀገር መውጣት አይችልም ተብሎ ሕግ ይወጣል አይደለም? ልክ እንደዛ ይሄም ሰው የሆነ ገደብ ተጥሎበት ነበረ። ግን ገደብ ቢጣልበትም እንደተፈታ ወዲያውኑ ወደ ሌብነቱ ነው የገባው። የሚገርማችሁ ነገር ሌቦችም ሆኑ ተደባዳቢዎች ከእስር ቤት እንደተፈቱ ወዲያውኑ ወደ ስራቸው ነው የሚገቡት። ወዲያውኑ ሐሺሽ የሚወስዱ የሚያጨሱ ምን የሚሉ ሰዎችም አረቄም ሱስ ያለባቸው በሙሉ እስር ቤት ገብተው ሲወጡ እንደ ተጠማች ውሃ እንደ ተጠማች ዋሊያ በቃ ተንደርድሮ ነው ወደ ሱሳቸው የሚገቡት። ይሄ ምን ያህል መንፈሱ ታስሮ እንደቆየ ግን እስር ቤትን እንደ በዓት፣ እንደ ገዳም፣ እንደ መልካም የሆነ ቦታ፣ እንደ መቆያ፣ እንደ መማሪያ ቦታ፣ እንደ ማረሚያ ቤት ተብሎ እንደወጣለት ቢሆን ኖሮ የሚቆጥሩት ብዙ ለውጥ ያመጡበት ነበር ብዬ አስባለሁ። ወደ ቁም ነገሩ ስንመጣ ከተፈታ በኋላ ባሏ አንድ ሳምንት ውስጥ ወደ ሌብነቱ ሲገባ ሕፃን ልጅ በራቸው ላይ ተቀምጦ አገኙ። ከዛ ወረቀት ተቀምጦበታል። ይሄ ያንተ ልጅ ነው ብላ አስቀምጣ ሄዳለችና በር ከፍቶ ሲወጣ ምንድን ነው ብሎ ለሚስቱ ጠየቃት። ከዛ እንትኑ ስታየው ጽሁፉ ምናምን ስታየው ፎቶውን ስታየው ፎቶ ተቀምጧል እና የዘመዷ ፎቶ ነው። ባሏ ሊፈታ ሲል ነው እንግዲህ ዘመዷን ያባረረችው ማለት ነው። ፎቶውን አየች። አየ እሱ በጣም ደነገጠ፣ ተናደደ። ማን ነው ያላት? አይ ዘመዴ ነው፣ እዚህ መጥቶ ይኖር ነበረ እና አንተ እስከምትፈታ ድረስ ያው ሌብነት አስተምሬው ምናምን እየሰረቀ እያመጣ ያገለግለኝ ነበር። ዘመድሽም አይደለም ውሽማሽ ነው ወይም ደግሞ እኔን ትተሽ ነበረው ተጣላት አይደለም አለችው። ዘመዴ እንደሆነ ማወቅ የምትፈልግ ከሆነ ና እንሂድ አለችና ለማሳመን ብላ ገጠር ይዛው ሄደች። ገጠር ይዛው ስትሄድ ያው ህፃኑ ልጅ በነገራችን ላይ ህፃኑ ልጅ ዲቃላ ነው። የሌባው ያ የዘመዷ ወልዶ ነው ማለት ነው። አስወልዷት ልጁን አምጥታ አስረክበው ጠፋች ማለት ነው። እንግዲህ ያችም እንደሱ ሌባ ናት ማለት ነው። የሚገርም ነው። እንግዲህ ከእስር ቤት እንደተፈታ ተጨማሪ አንድ ልጅ መጣባቸው ማለት ነው። ከዛ ሄዱ፣ ገጠር ሄዱ፣ ክፍለ ሀገር እገሌ የሚባል ዘመዴ ነው ብላ አስተዋወቀች። አዎ ዘመድሽ ነው፣ ባለቤቴ ስላላመነ ነው፣ ባለቤቴ አላመነም፣ ዘመድሽ አይደለም ውሽማሽ ነው እያለኝ ነው። አይ እሱስ ዘመድሽ ነው፣ ግን ስታሰሩ የነበረው ስራ ግን በጣም ይገርማል። እሱ መጥቶ እዚህ ለእረፍት ብሎ ከአንቺ ሸሽቶ መጥቶ እኛ ጋር እዚህ መጥቶ ነግሮናል። ኃይለኛ ስራ ነው ብሎ ሁለት ሰዎች እንኳን ይዞብን ሄዶ መጥፎ ስራ አስለምዶብናል ብሎ ነገሯት። ደነገጠች። እሷ እሱን ይዛ አምጥታ ሌብነት አስተምራው አሰልጥናው እሱ ደግሞ ሌሎች ሰዎችን ገጠር ሄዶ ሁለት ሰዎችን ይዞ መጥቷል ማለት ነው ለሌብነት። እና ሌላ መርዶ ሰማች። ምንድነው እሱ የምትሉት ስትላቸው አይ ያሰራሽው ስራ በጣም ጥሩ አይደለም፣ ሌባ ደግሞ በዛ ላይ እንደው ሌብነት ብቻ እንኳን ብታስተምሪው እሺ፣ ሌላ ኮተት ኮተት ሁሉ አስተምረሽዋል ምናምን ብለው ነግረዋት በጣም ተቀይሟት ሂጂ በቃ ወደ ሀገርሽ ብለው አባረዋት ነው የመጣችው። እና በትራንስፖርት እየመጡ ባልየው ምን ይላታል? ምንድነው እሱ የምሰማው ነገር አላት። አይ በቃ እኔ አንተንም ሳገኝህ እኮ ያኔ በመተት ነው የምሰራው፣ እያፋዘዝኩ እያደነዘዝኩኝ ነው ሰዎችን የምሰራውና ይሄን አልነገርኩህም አለችው። Okay በመተትሽ ነው ያልሽኝ ማን ብሎ በጣም ተናዶ፣ ለማንኛውም እኔን ትምህርቱን መማር እፈልጋለሁ አስተምሪኝ አላት። ከዛ እንዴት በመተት ሰዎችን እንደሚያደነዝዝ አስተማረችው። ለ5 ዓመት ያክል በዚህ አይነት ድግምት ሰዎችን እያፈዘዘ ሰዎችን እያደነዘዘ ልጆቹን ማስተዳደር ጀመረ። በነገራችን ላይ በዚህ አጋጣሚ ከእስር ቤት ከተፈታ በኋላ 3 ልጆች ነው የወለደው። እንደተፈታ በአመቱ ሴት ልጅ ወለደችለት። ከዛ በኋላ እንደገና ሁለት ወንዶች ደገመች ማለት ነው። አጠቃላይ ከዲቃላው ልጅ ጋራ፣ ዲቃላ ብዬ ስናገር ይቅርታ እንግዲህ ለምናገረው ቃሉን ስለምትረዱት ብዬ ስለማስብ ነው። ከዘመዷ ልጅ ጋራ 5 ልጅ ወለዱ፣ 5 ልጅ አሳደጉ ማለት ነው። በሰላቢ መንፈስ ምንም እንኳን ገንዘብ እያመጣ ልጆቹ እንደዚህ አድርጎ ቢያሳድግም ግን አደገኛ ነበረ። አንደኛ ልጆቹ ከፍ እያሉ ሲመጡ የሌባ ልጅ እየተባሉ እየተሰደቡ ነው ያደጉት። ሁለተኛ ነገር ደግሞ ልክ 5 ዓመት ድረስ በድግምቱ ሰራና ከ5 ዓመት በኋላ ግን ድግምቱ አልሰራም አለው። አልሰራልህ አለው። ሰይጣኑ ተጣላው ማለት ነው። ለምን ይመስላችኋል? ብዙ ሰይጣን አብሮ ሲሰራ ቆይቶ ዞር የሚለው አንደኛ ግብሩን ሲያጣ ግብሩን በሌላ ይቀይረዋል። ሰክሮ እየመጣ ሚስቱን ይደበድባታል፣ ደሟን ያፈሳታል። ስለዚህ ግብሩ ተቀየረ ማለት ነው። በሌብነት ሄዶ ሰርቆ ከሚያገኘው ገንዘብ ላይ አረቄ እየጠጣ ነበረ ግብሩን የሚያገኘው መንፈሱ። አሁን ደግሞ ደም ስለሚፈስለት በድግምት ሰው ኪስ ገብቶ እንዲሰርቅ አልፈቀደለትም። ይሄ ማለት እንግዲህ ዝም ብለህማ እኔ ከኔ ጋር አትኖርም፣ በጣም በብዙ ግብር ነው የምሰራልህ ብሎ እንደማለት ነው። መንፈሱ ይደነፋበታል ማለት ነው። ስለዚህ ማታ ማታ ሲመጣ ሚስቱን እየፈነከተ ደሟን እያፈሰሰ ምን እያለ ብቻ በዚህም በዛም ብሎ 5 ዓመት በድግምቱ ኖረና ድግምቱ ከዛ በኋላ አልሰራ ሲለው ሌላ 5 ዓመት እንዲሁ እየተያዘ እየተቀጠቀጠ የሰው ኪስ ሲገባ እየተገረፈ በጣም በሚገርም መልኩ ማለት ነው። በጣም በሚገርም መልኩ በብዙ አይነት ነገር እንደገና ሌላ 5 ዓመት አሳለፈ። 10 ዓመት ሆናቸው። ወደ ኋላ መለስ ልበልና ዘመዷ ድግምት አስነክታ አስተምራው ሰው ኪስ ሲገባ ምን ይገርመው ነበረ? እንግዲህ እሱ ይሰርቅ የነበረው ሌባ ቢሰርቀው ላቦሮ በሚባል፣ ላቦሮ ታውቃላችሁ? እንደዚህ ቀስ ብሎ ሰው አየኝ አላየኝ ብሎ ከኋላ ኪስም ከደረት ኪስም እንደዚህ ቻርጎ ሳብን የሚያደርጋት ገንዘቧንም ሞባይሏንም። ግን ይሄን ድግምት እህቱ ማን ዘመዱ ካስተማረችው በኋላ ሰው ኪስ ገብቶ እንደዚህ እንኳን እየቦረቦረባቸው እየጎረጎረባቸው እንኳን በጣም ይገርማቸዋል፣ አይነቁም። ገብቶ ደስ ያለውን ያወጣል። አንገታቸውን ፈተሽ ፈተሽ ሁሉ የሚያደርግበት ጊዜ አለ። ይሄንን ከማድረግ በፊት ግን መጀመሪያ እንደዚህ አርጋቸው እንደዚህ አርጋቸው ብላ ወይ ተንፍስባቸው ወይ ገፍትራቸው ወይ ደግሞ እጃቸውን ንካቸው ነው የምትለው። እና ኪሱ ገብቶ ያን የታዘዘውን ነገር ቀባቀባ አድርጎ ነው የሚወጣው። እና ይሄ ከልከሌዎስ የሚባለው የመቃብር አፈር ለሌቦች የሚደገም ድግምት ነው። ደብተራ ጋር ሄደው ሰይጣን ያዋርሳቸዋል። ሰይጣኑ ሌባው ላይ ሲገባ ምን አይነት መንፈስ ሆኖ ነው የሚገባው? መቃብር ቦታ ላይ እንግዲህ ስትሄዱ ጸጥ ያለ አይደለም፣ በጣም ነው የሚያስፈራው፣ ጭር ያለ ነው። ያ የመቃብር አፈር ያንን ጭር ያለ ጸጥ ያለ ዝምታ ተሸክሞ ነው ሌባ ኪስ ውስጥ የሚገባው። ደብተራውም የመቃብር አፈር አምጣ የሚለው የመቃብር አፈር ይዞ ሲመጣ ሰይጣኑ ልክ እዛ ቦታ ላይ ያለውን ጸጥታ እናንተ ላይ ያደርገዋል። ልክ በዛ አፈር በነካበት እጁ ሲነካችሁ እንደ መቃብር ቦታ ሬሳ ነው የምትሆኑት። አንደኛ በድን ትሆናላችሁ፣ ሁለተኛ ጸጥ ነው የምትሉት። ስትሰረቁ አትነቁም። እያወቃችሁ እንኳን ቢሆንም ዝም ብሎ መፋዘዝ ነው የምትሆኑት። ከሄደ በኋላ ነው የምትባንኑት። አያችሁ ከልከሌውስ ምን እንደሚሰራ እግዚአብሔር ይገስጸው። እንዲህ ያለ ድግምት የሚሰራ ደብተራ እግዚአብሔር ይገስጸው። መቼም ይቅሰፈው ምን ይበለው አይባልም። ሰው ነውና እንዲድን እንፈልጋለን። ግን እንዲህ እያደረገ የሰዎችን ጉድ የሚያደርግ ስለሆነ የገዛ ልጆቹ መልሰው እሱን ደግሞ ያስተምሩት። መቼም ጉድ ያርጉት አይባልም። እግዚአብሔር በልጆቹ ያስተምረው። ከባድ ነው በጣም። የሰው ኪስ ገብተው እንዲሰርቁ ድግምት የሚሰራ ደብተራ የገዛ ልጆቹ እንዴት ያደርጉት ይሆን? ቤተክርስቲያን እንዴት ያደርጓት ይሆን? ሳጥን አይመዘብሩ? የቤተክርስቲያን ሳጥን አይገለብጡም ብላችሁ ታስባላችሁ? ሰው ኪስ እንዲገቡ፣ ሰው ልብ እንዲገቡ መናፍስትን የሚልክ ደብተራ የገዛ ልጆቹ ቤተክርስቲያን መጥተው ደግሞ የሚመዘብሩ ከሱ የተሻሉ ሻል ያሉ ሌቦች ይሆናሉ። ሻል ያሉ አጋንንት ይሆናሉ። እሱ ስጋ ለበስ አጋንንት ከሆነ እነሱ ደግሞ ሰይጣን ይሆናሉ ማለት ነው። ይብሳሉ ማለት ነው። ይገርማል በጣም። ስለዚህ ይሄ ሌባ ይገርመው ነበር፣ እየመጣ ይነግራት ነበረ። ይሄ ዘመዷ እንዴት ነው ግን እየገባው እየጎረጎርኩባቸው እንዴት ነው እንደዚህ የማይነቁት ይላታል። በቃ የምነግርህን እሺ በል ነው የምትለው። ግን ሰክሮ መጥቶ ስለሆነ የሚለፈልፈው አፍህን ዝጋ ጎረቤት እንዳይሰማ ብላ በጥፊ ብላ ነው የምታስተኛው። አንድ ጥፊ ካላሰችው ይተኛል። እና ሲሰክር ጨርቅ ነው የሚሆነው። ገጠርም ሄዶ ክፍለ ሀገርም ሄዶ ዘመዴ እኮ እንዲህ ያለ ነገር አሰራችኝ እያለ እንደ confidence አረቄ ቤት ገብቶ እየጠጣ ሰዎቹን ይነግራቸዋልና ለካ ሄደህ ሌባ ነው የሆንከው፣ የአዲስ አበባ ሌባ ነው የሆንከው፣ እኛ ደግሞ ደህና ስራ የምትሰራ መስሎን፣ አሁን የጫማ የተሰረቀ ነው ይሉታል። አዎ። ይሄ ሱሪ የተሰረቀ ነው። አዎ። በቃ እና ይሄንን ወደ ኋላ ሄድ ብዬ ነገርኳችሁ። ይሄንን መንፈስ ነበር ባልየውም የተዋረሰው ማለት ነው። ግን ከመንፈሱ ጋር ተጣላ። ግብሩን በተገቢው መንገድ አልገብርም ስላለ ጭራሽ ያስቀጠቅጠው ጀመረ። እጅ ከፍንጅ እንዲያዝ እያደረገ ሌባ ሲታገኙ እንዴት ነው የምትመቱት? ቅጥቅጥ ነው የምታደርጉት። አንዳንዴ ይበለው ነው የሚያሰኘው እኮ። ምክንያቱም አንድ ሞባይል ሰርቆ ወይም የሆነ ወርቅና ብር ሰርቆ ሰዎች እንዴት ጉድ እንደሚያደርጋቸው በተለይ በአሁኑ ሰዓት እኔ እውነት ከአንገት ላይ ወርቅ ቢሰረቅ ይሻላል፣ ብር ቢጠፋ ይሻላል ሞባይል ከሚጠፋ። ሞባይል በአሁኑ ሰዓት እስቲ እዩት፣ ባንክ ላይ mobile banking አለ፣ ቴሌብር የሚባል አለ። በጣም ብዙ ነገሮች በስልክ የሚደረጉ ነገሮች አሉና ያ ሁሉ ነው ዜሮ እኮ የሚገባባችሁ document ኦቻችሁን፣ ፎቶዎቻችሁን ለስንት ዓመት ያጠራቀማችሁት። ለዚህ ነው cloud ላይ ያስቀምጡት፣ cloud ላይ ይቀመጥ ወይም ደግሞ ጎግል ላይ ያስቀምጡት ፋይሎቻችሁን የሚባለው ለዛ ነው። እና ልጆቹ በሰፈር ውስጥ እድሜያቸው 10 እንግዲህ ከ10 ዓመት በኋላ እድሜያቸው ከፍ ነው የሚለው። ከ10 ዓመት በኋላ የመጀመሪያ ልጁ 12 ዓመት ሞላው ማለት ነው። እና ግን በሰፈር ውስጥ ሌባ የሌባ ልጆች ይባላሉ። ሌባ አይደሉም፣ ግን የሌባ ልጆች ይባላሉ። በዚህ ተናደው የሌባ ልጅ ብሎ የሚሰድባቸውን ልጅ ከበው ቅጥቅጥ ያደርጉታል። አምስት ሴቷም ጭምር ማለት ነው። እንደገና ደግሞ አዋቂዎች ለምን ልጆቻችን መታችሁብን ብለው መጥተው እነሱ ሲመቷቸው ደግሞ ነው እንዴ ማለት ሲመቷቸው ደግሞ የሌባ ልጅ እያሉ ነው የሚመቷቸው አዋቂዎቹም ጭምር። ባሰባቸው ልጆቹ በእልህ ምን ውስጥ ገቡ? ሌብነት ውስጥ ገቡ። የሌባ ልጅ ከተባልን አይቀርማ ብለው የተሰጣ ልብስ መውሰድ፣ ታጥቦ የተቀመጠ sneaker ጫማ፣ በቃ ምንም አይቀራቸውም። ሰፈር ውስጥ ጉድ ነው የሚያደርጓቸው፣ መንትፎ መሮጥ ምናምን። እና ግን በኋላ አንዱ ምን አለ፣ እነዚህ ልጆች ስለምትሰድቧቸው ነው ልውስጥ ከታችኋቸው ነው እንጂ ምንም ካላላችኋቸው እንደዚህ አያድርጉም፣ ሲናገሩ ሰምቻቸዋለሁ ብሎ አንዱ ልጅ ለሰፈር ሰው ይናገራል። በቃ አትናገሯቸው ተባለ። የሚናገራቸው ጠፋ። ግን ያ በዛው በእልህ የጀመሩት ሌብነት ቀጥሎባቸው ትምህርት ቤት ውስጥ ደግሞ ሌላ ሌባ ሆኑ። ከአስተማሪ ኪስ ውስጥ ቾክ መስረቅ፣ ከተማሪ ቦርሳ ውስጥ ላጲስ፣ እርሳስ፣ እስክሪብቶ መስረቅ፣ ደብተሮቻቸውን ሰርቆ ማናደድ፣ ማበሳጨት፣ የራሳቸው ያልሆነን ደብተር ወስዶ ስሙን ሰርዞ ወይም ስሙን በሌላ ጽፎ እነሱ ስላልጻፉ class እየገቡ ስለማይጽፉ የጓደኛቸውን ደብተር ወስደው ስሙን ቀይረው ደብተር mark ያስሞላሉ። አስተማሪው blackboard ላይ የጻፈ እነሱ ቀስ ብለው መጥተው የ mark list ኡንና attendance ኡን እያመጡ mark ያስተካክላሉ፣ attendance ያስተካክላሉ። ዜሮ የነበረችዋን 0 ከ10 የነበረውን ከላይ ጫር ሲያደርጉበት 6 ትሆናለች። ከስር ጫር ሲያደርጉባት 9 ትሆናለች። 5 የነበረችዋን ጫር ሲያደርጉባት 9 ትሆናለች። እንዲህ እያደረጉ class ውስጥ በጣም አስቸጋሪ ልጆች አሉ። በነገራችን ላይ በሰፈራችሁ ውስጥ እንደዚህ አይነት ተማሪዎች የሉም?
ምናልባት እናንተ አዋቂዎች ስለሆናችሁ ወይም ትልልቅ ስለሆናችሁ ላታውቁ ትችላላችሁ። ልጆቻችሁን ጠይቁ እስቲ። እኔ ለምሳሌ ሰላምዬ ነግራኛለች፣ ልጆቼ እነ ዘቢብ ነግረውኛል። በክፍል ውስጥ እንደዚህ የሚያደርጉ ልጆች እንዳሉ በደንብ ነው የማውቀው። በፊትም እኔም በተማሪ መቼም እኛ ተማሪ ሆነን ስላለፍን የምናውቀው ነገር ነው። እና ግን ሲጀምሩት በእልህ የጀመሩት ከዛ በኋላ ኃይለኛ ሌባ ሆኑ ልጆቹ በሙሉ እንዳለ። በእልህ ቢጀምሩትም የእውነት ቢጀምሩትም ሳያውቁት ቢጀምሩትም ዞሮ ዞሮ የአባታቸው መንፈስ በተለይ የትኞቹ መሰላችሁ? አባታቸው ከእስር ቤት ከተፈታ በኋላ የተወለዱት ልጆች ኃይለኛ ሌባ ነው የሆኑት። ኃይለኛ ሌቦች የሆኑትና አንደኛው ልጅ ከልጆቹ መካከል አንደኛው ልጅ ያው በይፋ በግልጽ አባቱ እስር ቤት እያለ ስለሆነ 2 ዓመት የሞላው በተወሰነ መልኩ የአባቱ የመናፍስቱ ሌባው መናፍስት አልገባበትም ማለት ነው። ምናልባት በሌላ መንገድ ሊገባበት ይችል ይሆናል፣ ግን በዛር መንፈስነት አልተላለፈም። ምናልባት የአባቱ የዛር መንፈስ ሊተላለፍ ይችላል። ግን ይሄ ለሌብነት ብሎ የተዋረሰውን ከልከሌዎስ ከተዋረሰ በኋላ የተወለዱት ልጆች ባህሪና ከከልከሌዎስ መንፈስ ከመዋረሱ በፊት የተወለደው ልጅ ባህሪ ይለያያል ማለት ነው። እና ያ ዲቃላ ሆኖ የመጣውም ልጅ ከዛኛው የተወለደ ስለሆነ አንድ ነው ባህሪያቸው፣ የከልከሌዎስ መንፈስ አለባቸው። ይሄ መጀመሪያ የተወለደው ልጅ ግን መንፈሱ የለበትም ማለት የከልከሌዎስ መንፈስ የለበትም፣ ግን የአባቱ ዛር መንፈስ አለበት። የትኛው መንፈስ ነው ያለበት? መስከር ምናምን፣ ያው አንዳንድ ነገሮችን ማድረግ፣ ያው አለፍ አለፍ ብሎ መቆጣት፣ መናደድ፣ ሰዎችን መበቀል ምናምን እንደዚህ አይነት ባህሪ ያለበት። ግን ሌባ አይደለም ማለት አይደለም። ግን እንደ ወንድሞቹ የባሰበት አይደለም። በእልህ መጀመሪያ እንዲያው መማታት የጀመረው እሱ ነው። ያስጀመራቸው እሱ ነው። ከዛ በኋላ ግን እነሱ ራሱ ከሱ የባሱ ሌቦች ነው የሆኑት ማለት ነው። ወደ ቁም ነገሩ ስመጣላችሁ ምን ለማለት ነው የፈለኩት፣ ልጆቹ በዚህ መልኩ እያደገባቸው መጣ። የዛሬ 28 ዓመት የተጀመረው ሌብነታቸው ማለት የዛሬ 20 ዓመት የጀመረው ሌብነታቸው እያደገ እያደገ መጥቶ አሁን ዛሬ ላይ እድሜያቸው እንግዲህ አንዳንዶቹ 28፣ 27፣ 26 ምናምን ሆነዋል ማለት ነው። አምስቱም እንግዲህ እስከ 23 ዓመት ድረስ እድሜ ይሆናቸዋል። ሴቷ እልም ያለች ሌባ ሆና ቤተክርስቲያን ውስጥ ነጠላ ለባሽ ሆና ጫማ የምትሰርቅ፣ ጸበል ቦታ ላይ የሰው ኪስ የምትበረብር፣ ቦርሳ ውስጥ ገብታ ሞባይል የምትሰርቅ በጣም አደገኛ ሌባ ነው የሆነችው፣ መንፈሳዊ ሌባ ማለት ነው። የእሷ ታናሽ ወንድሟ ደግሞ በጣም ሌባ ከመሆኑ የተነሳ የሚገርም ነው። ሁለት ጊዜ ታስሮ የተፈታ ልጅ ነው። አባቱን ሄዶ የሚያስፈታው። ሲያስፈታው ግን በቃ አንተም እንደኔ ሆነ ቀረ ሲለው ጊዜ እና ታዲያ እያለ ነው የሚመጣው ከእስር ቤት። እና ታዲያ ምን ላርግ? መጥፎ በቃ ይሄ እንደ መጥፎ ነገር አያዩትም። Normal ነው የሚያደርገው። አባትየውም ይሄን ሲያደርገው ያደገ ስለሆነ ከወጣትነት ከልጅነት ጀምሮ በሌብነት ስለኖረ አንድ ቀን ሰርቶ አያውቅም። ይሄ ነው በቃ ኑሯቸው ማለት ነው። ከዛ ግን ከቤተሰብ ውስጥ አንደኛው ልጅ ግን ሶስተኛ ላይ የተወለደው ልጅ ማለት ነው። የሚገርማችሁ ገና በልጅነቱ በጣም እየሰረቀና እየመዘበረ ስላስቸገረ፣ ጎረቤትንም ልጆች እየደበደበ ስላስቸገረ፣ ለምን ሰደባችሁኝ እያለ በጣም ተቸገረና የሰፈር ሰውም በቃ ይሄ ልጅ እንገለዋለን እያሉ ሲያስቸግሩ ወሰደና አባትየው ወንድሙ ጋር፣ አጎቱ ጋር ማለት ነው፣ የአባትየው ወንድም ጋር፣ የልጁ አጎት ጋር ወስደና በቃ አንተ ጋር ይቀመጥ፣ አንተ ጋር ይኑር፣ ከእህቶች ጋር ይቀመጥ፣ ከሰፈር ሰው ጋር እየተጣላ አስቸገረኝና ካስቸገረ በለው ብሎ አሳልፎ ሰጠው። እድሜው ስንት ዓመት ሲሞላው? 6 ዓመት ነው 7 ዓመት፣ 6 ዓመት 7 ዓመት ሲሞላው ማለት ነው። በዛ እድሜው እንግዲህ ሌባ ነው አስቡት። ከዛ አጎቱ ቤት ሄደ። እዛ ግን በቃ ሊሰርቅ አልቻለም። እንዳልኳችሁ በእልህ ነው የጀመሩት። መንፈሱ በውስጥ በኩል ቢኖርም በእልህ ነው የጀመሩት እና እዛ ቤት ደግሞ ልጆቹ የወንድም ልጆች ደግሞ ሰንበት ተማሪዎች ናቸው፣ ቤተክርስቲያን የሚመላለሱ ናቸው፣ በልጅነታቸው የእግዚአብሔርን ቃል የሚማሩ ናቸውና ቤተክርስቲያን አብሯቸው መሄድ ጀመረ። ነጠላ እየለበሰ ትምህርት ቤትም ቀይሮ እዛ ነው የሚማረው። በቃ ሰፈሩም ሌላ ሰፈር ነው፣ አይገናኝም ከወንድሞቹ ጋር። ቢያንስ በ2 ሳምንት በወር ምናምን አንዴ ነው የሚመጣው። ከወንድሞቹ ተለየ። በቃ ለብቻው ማድረግ ጀመረ እና ረሳው ሌብነቱን።
መንፈሱ ግን አይረሳም ታውቃላችሁ። እና ቤተክርስቲያን ሰንበት ትምህርት ቤት መማር አብሮ ማገልገል ምናምን ጀመረ። በሚገርም መልኩ ልጁ ሌላ ሰው ሆነ ማለት ነው። ሌላ ሰው ሆነ። ግን ያ የከልከሌዎስ መንፈስ ባህሪው ተቀይሮ ሌባ የሰው ኪስ የሚሰርቅ ሳይሆን የሰው ልብ የሚሰርቅ ብዙ ማመንዘር ነው ስራው። አመንዝራ ሆነ። ሴቶችን ሲያናግር ያው እድሜው እንግዲህ አሁን ያለው ሁኔታውን ነው የምነግራችሁ። ሴቶችን ሲያናግራቸው ወከክ ነው የሚሉለት። ለአልጋም ይጋብዛቸው ለመሳምም ለማንኛውም አይነት ነገር ቢጋብዛቸው እሺ ነው የሚሉት። ታዛዥ ይሆናሉ፣ ይፈዙለታል፣ ይደነዝዙለታል። ወይኔ ልጅ እኮ ሲመጣ እንዴት ደስ እንደሚለኝ በቃ ሁሉ ነገር ወደሱ ነው ስብስብ በሚለው ይላሉ። አያችሁ ባህሪውን ይቀይራል ያልኳችሁ ለዚህ ነው። ለምሳሌ ስትሰረቁ እናንተ የከልከሌዎስ መንፈስ ያለባችሁ ሰዎች ስትሰረቁ ሌባው እናንተን ለመስረቅ አይደለም መንፈሱን የሚልክባችሁ። ከሰረቀ በኋላ ግን እናንተ ውስጥ ከልከሌዎስ መንፈስ ይቀራል፣ አብሮ ይኖራል፣ ይቀመጣል። እንደ መንፈሱ ምርጫ ነው። ከፈለገ ከሌባው ጋር ተከትሎ ሊሄድ ይችላል ካሰረቀ በኋላ። ከፈለገ ደግሞ እናንተ ውስጥ ከተመቻችሁት ይቀመጣል። ካልተመቸ ደግሞ ተመልሶ እዛ መሄድ ይችላል። መንፈስ ነው፣ መምረጥ መብቱ ነው። እናንተ የምትጾሙ፣ የምትጸልዩ፣ የምትሰግዱ እስካልሆናችሁ ድረስ ይመርጣል። እና የሚገርም ነው። ሴቶቹ ይንበረከኩለታል። የማያጠምዳት ሴት የለችም። የሚሰራበት የስራ ድርጅት ስራ ቦታው ድረስ እየመጡ የሚያለቅሱ ሴቶች ይበዛሉ። ያ ዲቃላ የሚባለው ልጅም ደግሞ ጓደኛው ነው፣ ወንድሙ ማለት ነው። አብሮት ያደገ አብሮ አደግ አይደለም እንግዲህ ወንድሙ የዛ የዘመዳቸው ልጅ አብሮ ስላደገ እንደ ጓደኛው ነው። ግን ያኛው ሌባ ነው፣ ይሄኛው ሌባ አይደለም። በዚህ አይነት ባህሪ እኮ ከኔ ጋር መኖር አትችልም ይለዋል። በቃ በእናትህ እኔ እኮ ተቸገርኩኝ እኮ። እንዲያውም አንድ ጊዜ ምን አድርጎታል? አንዲት ልጅ መንፈሳዊት ሴት ናት። ምንም እንኳን ልጁ ሰንበት ትምህርት ቤት ያደገና የተማረ ልጅ ቢሆንም በተዘዋዋሪ መንገድ ግን ዘማዊ ያደረገው ይሄ የአባቱ መንፈስ ነው። ግን ሌባው ጓደኛው ነው ብያለሁ። ወንድሙ ሌባው ጓደኛውም ጭምር ነውና እምቢ አለችኝ እኮ ይህች ልጅ በእናትህ ሲለው፣ ኧረ ችግር የለውም እኔ ሄጄ አውቄ ቦርሷን ስቀማልህ ቀምቼ ስሮጥልህ አንተ ትከተለኛለህ፣ ከዛ ታስጥላታለህ፣ ታስጥለኛለህ፣ ከዛ ትተዋውቃታለህ ይለዋል። እሺ ብለው በዛው እንግዲህ ያስጀምረዋል ማለት ነው። ቀምቶ ሲሮጥ ልጅቷ ወይኔ ምናምን ብላ አጋጣሚ ሆኖ እየሮጠ ቦርሳውን ሲከፍተው ብርና ስልክ ያያል። እኔንም አልመልስላትም ብሎ ሌባው በዛው በነገረው ዘዴ ውስጥ አንተ መልስላት ምናምን ቢጮህ ቢለው ቢለው ሊመለስ ነው የገዛ ወንድሙ ማለት ነው። ከዛ ደውሎ ነገረው። አይ ይሄንንም አልመልስልህም፣ ባይሆን ስልኳን እመልስላታለሁ ብሩን አልመልስም አለ። እሺ ስልኩን አምጣው አለው። ከዛ ስልኩን ሰጠው፣ መለሰላት። ግን ሊተዋወቃት አልቻለም። ልጅቷ ማለት ስልኩን አምጥቶ ሰጣት። አንተ ራስህ የሌባ ተባባሪ ነህ፣ ሌባ ገንዘቤን ስልክ ብቻ እንዴት ትመልስልኝ? ይሄንን ነው ያገኘሁት። እንዴት ስልክ ይመልሳል? ገንዘብ የወሰደ ሌባ፣ ቦርሳ የወሰደ ሌባ እንዴት ስልክ ይመልሳል? ብላ አለችው። ያው ተነቃባቸው። ዞሮ ዞሮ ወንድሙ ስለሆነ እንደምንም ብሎ ጨቅጭቆ አምጥቶ ገንዘቡንም ቦርሳውንም ሁሉ ነገር አስመለሰላትና ቦርሳውን የሰረቀሽ ወንድሜ ነው፣ እኔ አንቺ ስለምወድሽ ነው እና ሳይሽ ጥሩ ስሜት ስለተሰማኝ የፈጠርነው ዘዴ ነው ብሎ ሀቁን ነገራት። ታዲያ እንደዛ አትልም እንዴ ምናምን ብላ ትታው ሄደች። በሚቀጥለው ቀን ሰላም ሊላት ሞከረ። በፍጹም እንትን ልትለው ልትቀርበው አልቻለችም። እንዴ ገረመው። እንዴት ሊሆን ቻለ? በፍጹም ይሄ ነገር ሊሆን አይችልም ብሎ ገርሞት፣ በጣም ብዙ ሴቶች ለኔ ይንበርከኩልኛል። ደግሞ ከመንፈሱ እንደሆነ አያውቅም እሱ መንፈስ ውስጡ ኖሮበት ሴቶችን እንደሚያንበረክክ ሳይሆን ችሎታ እንዳለው አድርጎ ነው የሚያስበው። የሆነ ተፈጥሮ እንዳለው አድርጎ ነው የሚያስበው። አንዳንድ ጊዜም ደግሞ ያው ይቅርታና ለምናገረው ነገር መቼም መምህር በሆንም ግልጽ አድርጌ ነው የምነግራችሁ እንድትረዱኝ ነው። አልጋ ጨዋታ ላይ በጣም ጎበዝ ነህ ስለሚሉት እንደ confidence በቃ እንደ ትልቅ ነገር ነው የሚቆጥረው። ራሱን እንደ በቃ ያኮራራል ማለት ነው። እና እንዴት እቺ ማን ስለሆንሽ እቺ ብጣሻ ብቺ እንዴት እኔ ላይ እንደዚህ ትላለች ብሎ በቃ በጉልበት መጣ። አንቺ እንዴት እንደዚህ ትኛለሽ? አንተ እኔ አላውቅህም እንዴ? አንተ እኮ የቤተ ክርስቲያን ልጅ ነበርክ፣ እንዴት ነው ዛሬ እንደዚህ ሆንኩ አለችው እና አሳፈረችው። ድንግጥ አለ። እንዴት ነው እንደዚህ ሆንኩ ግን አለችው። መንፈሳዊት ናት ልጅቷ እና ታውቀዋለች። ሲያገለግል ጭልጥ ያለ መንፈሳዊ አገልጋይ ባይሆንም ቤተክርስቲያን ሲመላለስ ታውቀዋለች። የሚሄደው የሚመላለሰው ግን ያው ለማጥመድ ነው፣ ለካ ሴቶች ለማጥመድ ነው።
እና በጣም የሚገርም አይነት አንዳንድ ሰዎች እንደዚህ አይነት ባህሪ ያላቸው ሰዎች አሉ። እውነት አልፈርድም፣ ወደው አይደለም፣ በነጠላ ውስጥ የተደበቀ ውበት ፈልጎ አይደለም የሚሄደው። ካልጠፋ ቦታ ደግሞ ቤተክርስቲያን ያሉት የሚመጡትን ሴቶች ማማለል ማለት አፍኒንና ፊንሐስ መሆን ማለት ነው። የካህኑ የኤሊ ልጆች በመጽሐፈ ሳሙኤል ላይ ሊሳለሙ ቤተክርስቲያን ሊያስቀድሱ ወይም ደግሞ መስዋዕት ሊያቀርቡ እግዚአብሔርን ብለው ሊጸልዩ የሚመጡትን ሴቶች ያማልሉ ነበረ፣ ያማግጡም ነበረ ይላል መጽሐፍ ቅዱስ። አፍኒንና ፊንሐስ ግን የካህኑ ኤሊ ልጆች ናቸው፣ ዲያቆናት ናቸው። በጣም ከባድ ነውና በዚህ አይነት ደረጃ ይሄ ሰው ወርዶ ስታየው ደንግጣ በጣም የማዝነው እውነት በዚህ ደረጃ እኔ እኮ ዝም ያልኩ የታገስኩ እኮ በጣም አፍሬ እኮ ነው፣ ብነግረው ምን ይሰማዋል እያልኩ ስላሰብኩኝ ነው። በጣም ታሳፍራለች። ይቅርታ በቃ በእናትሽ ይቅርታ አስተምሪኝ፣ እንደዚህ እንዲህ ይታወቃለሁ እንዴ ማማት እንዴ እንዴት ነው የማትታወቀው? በሰፈር አይደል የምታልፈው፣ በበሬ እኮ ነው የምታልፈው አለችው። አያውቃትም። መጀመሪያ በበሯ እንደሚያልፍ የሚያውቅ እሱ የሚያውቃት ሌላ ቦታ ላይ ነው፣ ስራ ቦታ ላይ ነው የሚያውቃት። በጣም ደነገጠ። ከዛ አስተምሪኝ፣ እሺ ይቅርታ በቃ እሺ አስተምሪኝ፣ ምንድነው ማድረግ ያለብኝ? ይሄ ነገር እውነት ነው ልክ ነው ዘማዊ ነኝ አላት። ጭራሽ አለችው። አዎ የማይቀረኝ ሴት የለም በቃ ይንበረከኩልኛል፣ እንደዚህ ይሆኑልኛል ምናምን ብሎ ግልጽ ሲነግራት እና እንዴ ያ ወይ አለችና አጅሪት የምን መንፈሳዊት ናት? ያው መቼም የእናንተ እህት ናት ማለት ነው። ይሄን ትምህርት የምታዳምጡ እናንተ ቤተሰቦቼ፣ እህቶቼ፣ እናቶቼ ማለት ነው የእናንተ ቤተሰብ ናት። በዛ አጋጣሚ እግዚአብሔር ከሷ ጋር አላተመው ማለት ነው። እኔ በቃ ማለት ገና እጄን ጣል ሳደርግባት ሙክክ ነው የምትል፣ ስናገር ይስቃሉ፣ ቀልድህ ደስ ይላል፣ ኮሜዲ ነገር ነህ፣ እኔ ደግሞ የሚቀልድ ወንድ እወዳለሁ ምናምን ብለው በቃ ሙክክ ይሉልኛል። ነይ ቤርጎንተኛ፣ እሺ በሚቀጥለው ቀን ደውዬ ላገኘሽ፣ እሺ ከሴት ጋር ሆኜ እንኳን አይተውኝ ቀንተው እንኳን ትተውኝ ተመልሶ ተመልሶ ይመጣሉ። ከሌላ ሴት ጋር አይተውት መጀመሪያ ላይ የሚያውቁት ሴቶች አይተውት ተናደውበት ሲደውላቸው ግን እሺ ብሎ ይመጡለታል። ያ ምንድነው ምን ያህል መንፈስ ውስጡ እንዳለ ነውና ይሄን ሲነግራት ደነገጠች። አንተ ላይማ አፍዛ ደንዝዛለህ ተጠቅመሃል እንደዚህ ሴቶች አለኝ። በፍጹም ቤተክርስቲያን አገለግላለሁ ብለህ ነበር አለችው። አዎ እና ደብተራ ጋር ተጠግተህ ካልከሌዎስ እንደዚህ እንደዚህ መንፈስ ምናምን እንደዚህ አፍዛ ደንዝዝ ትጠቀማለህ። ምንድነው እሱን አላውቅም አላት። አያውቅም ጭራሽ። አረ እንደዚህ ነገር አላውቅም አላት። ይኸውልህ ከልከሌዎስ ይባላል አፍዛ ደንዝዝ ነው። የመቃብር አፈር ተደርጎ እንደዚህ እንደዚህ ተደርጎ ሌቦች እንደዚህ እንደዚህ አድርገው ያፈዙታል። ወይ ሌባ የሌባ መንፈስ ገብቶብሃል ወይ ደግሞ አንተ ራስህ ሆን ብለህ አውቀህ ነው እኔን ራሱ አሁን እያማለልከኝ ነው አለችው። No በፍጹም ማርያምን መድኃኔዓለምን ብሎ ማለላት። አላምንህም ሌባ ነህ እባክህ አውቀህ ነው አለችው። እንዴ እንዴት ነው ይሄ ነገር ብሎ ደንግጦ በቃ ሌላ ቀን እንገናኝ ብሎ ትቷት ሄደ። ከዛ ለጓደኛው ነገረው፣ ለወንድሙ ማለት ነው። ጓደኛው ያልኳችሁ እንግዲህ ወንድሙም ጭምር ሰው ነው። አንተ እንደዚህ እንደዚህ ያለችኝ እኮ ልጅቷ ሲል ጊዜ እንዴ ይሄ ነገር እኮ እኔም ጋር አለ፣ ስሰርቃቸው ይፈዙልኛል አሉ። እና ትጠቀማለህ? ኧረ እኔ አልጠቀምም፣ አፈዛ ደንዝዝ ተጠቅሜ አላውቅም። ግን ስሰርቃቸው ምንም አይመስላቸውም። በቃ ማለት ዝም ነው የሚሉት፣ ድንዝዝ ነው የሚሉት፣ ሰውነታቸው እንደተነካ አይቆጥሩም። ከሄድኩ በኋላ ሊባንኑ ይችላሉ አለ። አሁን አባትየው ላይ ሆኖ ሲሰራ የነበረው ከልከሌዎስ መንፈስ ልጆቹ ላይ ሆኖ በነፃነት እየሰራ ነው። ለምን ሲባል አንደኛ በልጅነታቸው ድንግልናቸውን ያጡት ሁሉም ሴቷም ጭምር በልጅነት ዘርን ማፍሰስ፣ በልጅነት መርከስ፣ በልጅነት መጠጣት፣ መስከር፣ በልጅነት ዱርዬ መሆን፣ ጫት ቃሚ፣ ሲጋራ ጫሽ መሆን ለመንፈሱ ተጨማሪ ግብሩ ነው። ስለዚህ ሌላ አይፈልግም። ግብር ሳንቲም ክፈሉኝ፣ እንደዚህ አምጡ፣ ጠንቋይ ቤት እንደዚህ ገብሩ አይፈልግም። ህይወታችሁ ብቻ በራሱ ለመንፈሱ ምኑ ነው? አስደሳች ነው። ለመንፈሱ ግብሩ ነው ማለት ነው። እና ሁለቱ ጓደኞች ወንድማቾች ሲያወሩ ኧረ እኔም እኮ እንደዚህ ነው ምናምን ይሏል። አባዬም እንደዚህ ይሰራ ነበር እንዴ ታዲያ እስቲ እንጠይቀው። ሲጠየቁ አባትየው ምንድነው ማታ ሲገባ አባዬ አለው፣ አቤት፣ የሆነች ልጅ ቀርቤ ነበር። እሺ። እና በቃ እኔ የነካኋቸው ሴቶች እንደዚህ ይሆናሉ፣ አንተ እንደዛ ነህ እንዲህ አለው። አዎ እኔ በቃ ስጠጋቸው ስነካቸው መስላቸው በቃ ደስ ነው የሚላቸው። እኔ መምረጥ ሁሉ አቃተኝ። ቆንጆ ሴት የተባለችዋን ሄጄ ስነካት ትፈዝልኛለች አለ። እንዲህ ከኔ ወደ እናንተ መጣ እንዲህ አለው አባትየው። ያ ምንድነው በትክክል ያውቁታል። ምኑ ጥበብ፣ አንድ ጥበብ ተጠቅሜ ነበር በልጅነቴ። የምን ጥበብ? በቃ እኔ ስሰርቅ እኮ እንደዚህ እንደዚህ አደርግ ነበረ፣ እንደዚህ ሰዎች ይፈዙልኝ ነበረ። እንዴ ይሄ ነገሩ ልጅቷ የተናገረችው ትክክል ነው እንዴ አለ። ማናት ልጅቷ አለ አባትየው። ኧረ አባዬ የምትሰማውን ጉድ ትሰማለህ። እንደዚህ እንደዚህ ያለች ከልከሌዎስ የሚባል የመቃብር አፈር ምናምን። እና ታዲያ ልክ ናት እኮ እንዴት አወቀችው? እሷም አባቷ እንደዚህ ያደርጋል ማለት ነው። ይሄ ነገር አሁን እስቲ ይሄ ነገር እስቲ ጥራት ልጅቷን አባቷ ይሰራል ማለት ነው ይሄ ነገር ምናምን ብሎ ያወቀችው በእሷ በምትሰራ መስሎታል። ሌባ መስለዋለች። ከዛ አሬ የቤተ ክርስቲያን ልጅ ናት፣ ጸላይ ነች ምናምን ነው እንዴ? አዎ። ታዲያ እንዴት ልታውቀው ቻለች አለና እስቲ ለማንኛውም ጥራት አለው። ተጠራች። ከዛ ይኸውልሽ አባቴ እንደዚህ እንደዚህ ድሮ እጠቀም ነበር፣ ሰራ ነበር አለ። ጭራሽ አባትህ? ስለዚህ ሁላችሁም አንድ ናችሁ አለችው። እኔ እንጃ ወንድሞቼ እኮ ሌቦች ናቸው አላት። በተሰቀለው አለችና ገባችና ደህና ኖት father? እግዚአብሔር ይመስገን። ልጆት የሚነግረኝ እውነት ነው አለችው። አዎ ልጄ፣ ጥበቡን ትጠቀሚ ነበረ? ኧረ የምን ጥበብ፣ እኔ ትምህርት እየሰማሁ ነው ዩቲዩብ ላይ ጭራሽ በዩቲዩብ ሌብነት እንዴት እንደሚሰራ ምን ነገር ተጀመረ አይደለም፣ መንፈስ እንደሆነ ሰይጣን እንደሆነ ከልከሌዎስ የሚባል ሰይጣን አለ። ከልከሌዎስ ማለት የመቃብር አፈር በኪሳቸው ይዘው የሚዞሩ ሰዎች የሚይዙት መንፈስ ነው ምናምን ብላ አብራርታ ነገረችው። ቅድም የነገርኳችሁ ማለት ነው። አዎ እኔም እንደዛ ነበር የምሰራው። ሂድና የመቃብር አፈር አምጣልኝ። አመጣሁኝ፣ ደገመበት ደብተራው። ከዛ በኪስ የያዘው ልትሰርቅ ስትሞክር እጅህን ኪስ ክተትና አፈሩን ነካ ነካ አድርገህ ወይ ትከሻቸውን ወይ እጃቸውን የሆነ ነገራቸውን ነካ አድርጋቸው፣ ከዛ ይፈዛሉ። የፈለግከውን በርብረህ አውጣ። በተለይ የሆቴል cashier ዎች፣ የባንክ ቤት cashier እንትኖች መስኮት ላይ የሚቀመጡትን፣ አንዳንድ ንግድ ቦታ ቡቲክ ላይ ያሉትን cashier ዎች እነዚህን ሄደ መንካት ተብዬ ነው አለ። ተመልከቱ፣ በጣም ከባድ ነው። እኔ እንደዚህ ሰራ ነበረ። አሁን ጉልበቴ ደክሟል፣ ሰውነቴ ደክሟል። ልጆቹ እያመጡ ነው እኮ፣ ልጆቹም እየሰረቁ ነው። እኔ እንጃ እንግዲህ ብቻ ውለው ይመጣሉ፣ ቀፍለው መጥተው ሰርተው ይመጣሉ። እንደኔ ይሰርቃሉ ብዬ አላስብም አለ። ከዛ ልጆቹ አባታቸው የሚያውቅ አልመሰለውም እንጂ ያው እንደሚሰርቁ ይረዳል። ግን ልጆቹ ተጠራሩ፣ በስልክ ተጠሩና ኧረ እስቲ ኑ አባዬ ደክሟል ኑ ተባሉ። አውቀው አይመጡም። አለበለዚያ በዛው ሲጠጡ 3 ቀን 4 ቀን አድረው ነው የሚመጡት። ምን ሆነ ብሎ ግር ብሎ ሲመጡ እናንተ ሌቦች ናችሁ እንዲህ አላቸው አባትየው። የሌባ ልጅ ታዲያ ምን ሊሆን ትፈልጋለህ አሉት። ማለት አሁን እየሰረቃችሁ ነው ገንዘብ የምትልኩልኝ አላቸው። አንተ ደላላ ነኝ አላልክም ይለዋል አባትየው። ማለት የሚሰርቁ አልመሰለውም። ሌባ ሊሆኑ ይችላሉ፣ ግን እንደው አንዳንድ ጊዜ አለ አንዳንዴ ነው የመሰለው እንጂ ደላላ ወይም የሆነ እንደዚህ የሚሰራ ወዛደር ወያላ ምናምን ነው የሚመስሉት። ሄደው ብቻ ሮጠው መምጣታቸውን እንጂ የሚያውቀው መስረቃቸውን አያውቅም። አንደኛው ልጅ ግን ብዙ ጊዜ በተደጋጋሚ እየሰረቀ ይታሰራል፣ ያስፈታዋል ሄዶ። ዞሮ ዞሮ ልቡ የሚፈራውና የሚጠረጥ የፈሩት ይደርሳል፣ የጠሉት ይወርሳል ነው የሚባለውና ሙሉ በሙሉ ሌባ አይደላችሁም ብዬ ባላምንም አሁን ግን ትሰርቃላችሁ ብዬ አላስብም ነበረ። ብዙ የስራ እድል አላችሁ ምናምን ብሎ ሊመክር ሲሞክር አባትየው ኧረ ቆዩ father፣ እንዴ የምን ምክር ነው? መጀመሪያ እንመካከር እንጂ ይሄ እኮ በጣም ከባድ ነገር ነው አለቻቸው። በሉ ቪዲዮን ክፈቱ፣ ቴሌቪዥን ክፈቱ አለቻቸው። ትንሽ የቴሌቪዥን አለች፣ ተከፈተ። Flash እዛው በስልኳ ላይ ዋይፋይ አላት፣ download አድርጋ ምን ብላ አንድ ሶስት አራት ቪዲዮ ቁጭ ብላ አውቃ፣ ምክንያቱም እኔ ስናገር ትሰማለች ልጅቷ። ቁጭ ብላችሁ አብራችኋቸው ካላያችሁ ይሰንፋሉ። እና ደግሞ ስታዩ አታውሩ ከነሱ ጋር፣ ዝም ብላችሁ አብራችሁ ነው ማየት ያለባችሁ። ከዛ ቪዲዮን እያዩት ይስቃሉ፣ ይቀልዳሉ፣ ምን ይላሉ። በተለይ አንደኛው ልጅ እየሰማ ነው፣ ግን mood ያዘ ማለት ማላገጥ ጀመረ ማለት ነው። እና ስለ life ህ እያወራ መሳቅ የለብህም። ምክንያቱም አንተ ውስጥ ያለው ሰይጣን ነገ ሲኦል ይዞ የሚገባ፣ ገሃነም ውስጥ ይዞ የሚገባ፣ ድንገት እንኳን በጥይት ብትመታ፣ ብትገደል፣ መኪና ቢገጭህ፣ ስትሮጥ ህይወት አለፈ። ከዛ በኋላ የት ነው የምትገባው? እስቲ አስበው አለችውና ድንግጥ አለ። እሱማ እውነትሽን ነው አላት። By the way በጣም አክባሪሽ ነው፣ በጣም ነው የሚወድሽ ወንድማችን ምናምን ብሎ ነገሯት። ይነግራቸዋል ያው አንዳንዴ። እና ማን እሱ? ዝም አለች፣ ደነገጠች። ይወድሻል፣ ያፈቅርሻል ምናምን ብለው ሲነግሯት ጊዜ የምርም እንደሚወዳት ትረዳለች፣ ግን የዚህን ያክል አልመሰላትም ነበረ። እሱን ተውትና አሁን እንማማር አለቻቸውና ደወለችልኝ። የዚህ ትምህርቱ ባለቤት ጋር ደውዬለት ይምጣና ያስተምራቸው አለቻቸው። ያው እሱማ እዚህ እያስተማረ እኮ ነው፣ ሌላ ቀን እናገኘዋለን አሏት። አይ እንደዚሁ እንደተሰበሰባችሁ ግድ የላችሁም፣ ከተበተናችሁ ነገ ደግሞ ለመሰብሰብ መከራ ነው። ዋሽተን ነው አይደል የሰበሰብናችሁ፣ አባታችሁ ደክሟል ተብሎ ሟርቱን እግዚአብሔር አያምጣብንና አሁን ግን መምህር ተስፋዬ ይምጣለች። ከዛ ቴሌግራም ላይ ነበርኩኝ፣ አጋጣሚ message ኬው ብሎ ሲገባ አየኋት። መምህር በቶሎ እፈልግሃለሁ፣ አምስቱም ልጆቻቸው ሌባ የሆኑ አባት፣ እናትና አባትም እንደዚሁ ሌባ የሆኑ ቤተሰብ አግኝቻለሁ እና እነሱ ጋር ያለሁት አሁን ካልመጣህ ይበተኑብኛል አለችኝ። ቦታውን ብቻ ንገረኝ አልኳት። ነገረችኝ። ወዲያውኑ ተገኘሁ ማለት ነው። ደነገጡ። ማለት ለአንድ ሰዓት ተኩል ያክል አስተማርኳቸው።
የአባታቸውን የእናታቸው መንፈስ እነሱ ላይ እንዳለና እናትና አባታቸው ይሰሩት የነበረው ነገር እዛው ቅድም የነገርኳችሁም በሙሉ የህይወት ታሪካቸውን የነገሩን እዛው ነው። እንዴት ነበር የሚያደርጉት father መስላቸው ጊዜ YouTube ላይ የምታስተምር ከሆነ ታሪካችንን እንዳታወጣብን ምናምን አሉ። መጀመሪያ ገና ህይወቱ ሳይገባቸው አይ ለመማማር ነው አልኳቸው። ለእናንተ ለማስተማር ነው ስላቸው ዝግዝግ አድርገው ነገሩኝ፣ አመኑኝ። አንዳንድ ጊዜ እኮ ቤተክርስቲያን መጥተው የማያውቁ ሰዎች ወይም ወንጌሉን ተምረው የማያውቁ ሰዎች ቶሎ ነው ለእግዚአብሔር ቃል ልባቸው የሚበረከከው። የሚያስቸግረው የትኛው ነው? ውስጥ ያለው ነው። ውስጥ ያለው ነው። እና በቂ የሆነ ትምህርት በቃ መደበኛ የሆነ ትምህርት አስተማርኳቸው። አሁን እንዴት ነው የምናደርገው አሉ። መጀመሪያ ካዱት አልኳቸው። አቡነ ዘበሰማያት እንበልና ቆመን ሁላችሁም አንድ ላይ ካዱት የእናት ያባታችሁ መንፈስ አልኳቸው። ከዛ ቆሙ። ከልከሊዮስ ክጄሃለሁ፣ በአባታችን በኩል የመጣው ዛር ከልከሊዮስ፣ ለምን በዛር ከልከሊዮስ ሆኖ ነው የመጣባቸው። ክጄሃለሁ ብላችሁ ካዱ። አባትና እናትም የተዋረሳችሁትን መንፈስ ካዱ። የእናትና የአባታችሁ ዛር አለባችሁ። ለዚህ ሁሉ የበቃችሁት በዚህ ምክንያት ነው ብዬ እናትየዋ አንገታቸውን ደፍተው በጣም በቃ እንደ ወገቡ እንደተመታ ውሻ ጭራቸውን ቆልፈው ቁጭ ብለዋል። በቃ የእጅ ስብስብ ብሎ ተቀምጠዋል፣ ደንግጠው ማለት ነው። እንደዚህ ለካ የዘመናት የሌብነት ስራችን አንድ ቀን መጋለጡ አይቀርም ብለው እና እንኳንም በቤተ ክርስቲያን መምህራን በኩል ነገሩ እንደዚህ ፈረጠ። በፖሊስ ወይም በሌላ በሚዲያ ምናምን ቢሆን ኖሮ በጣም ከባድ ነበረ። እህታችን እናመሰግናለን የኔ ልጅ፣ ልጄ ግን በጣም ወዶሻል፣ ስላንቺ ደጋግሞ ሲያወራኝ ሰምቼዋለሁ እና እባክሽን አትራቂ አሏት። አይ ስለሱ ቀስ ብለን እናወራለን። ለምን በ system ነው መራቅ ያለባት። መራቅም እንኳን ከሆነ ካልወደደችውም መራቅ ያለባት በዘዴ ነው። አይ አይሆንም ምናምን ማለት የለባትም። ለምን ሰው እንዲድን ቀርባ ብልጥ ናት፣ ጎበዝ ናት። አያችሁ የእናንተው እህት ስለሆነች ሰው አታስደነግጥም። በጣም ነው ያደነኳት። እግዚአብሔር ይባርክሽ የኔ እህት ወለተ ማርያም፣ ወለተ ስላሴ እናትየው ናቸው። ወለተ ማርያም እግዚአብሔር ይባርክሽ በእውነት ተባረኪ። በቃ ሌላ ምንም ልል አልችልም። የተንበረከክሽ የተማረክሽ ስለሆንሽ ተባረኪ፣ እግዚአብሔር ይስጥሽ። እና ይሄንን ቤተሰብ ለቁም ነገር ለማብቃት አንድ ብላ ጀመረች። በምን ሲባል እመጣለሁ፣ አብረን እንጸልያለን፣ ስዕል እዚህ እንለጥፍላችኋለሁ፣ ጸበል ትጠመቃላችሁ። አለበለዚያ ግን ይሄ መረጃ ሙሉ ቤተሰብ የሌብነት መረጃ ስለሆነ ከባድ ነው። መምህር ተስፋዬ አንድ ጊዜ ከሰማው ከያዛችሁ አይለቃችሁም አለቻቸው። ያ ምንድነው እነሱ የመሰላቸው ያጋልጣችኋል መስሏቸዋል። ግን እሷ አባባሏ ምንድነው? አንዴ ከያዛችሁ እስክትድኑ፣ ጸበል ላይ ሄዳችሁ እስክትጮሁ፣ ንስሐ ገብታችሁ ቅዱስ ቁርባን እስክትቀበሉ ድረስ አይለቃችሁም ማለቷ ነው እሷ። ከዛ ፈርተው አይ እንደዛማ መጥፎ ነገር እንዳያስብብን አሉ። አይደለም እንደዛ አይደለም አለቻቸው። አንዴ ከጀመረ እሱ ወደ ኋላ አይመለስም አለቻቸው። በቃ እንግዲህ የነብርን ጭራ ይዘሽናል አሏት። የተረዱበት መንገድ እንዳልኳችሁ የተሳሳተ መንገድ ነው። ስመጣ ይርበደበዳሉ፣ ይንቀጠቀጣሉ። ምን ሆናችኋል ስላቸው ጊዜ አይ እኛ እኮ በቃ ትምህርትህን እያዳመጥን ነው፣ ከፈለክ ለፖሊስ አስይዘን እንጂ እኛ ይሄን የመሰለ ትምህርትማ ወደ ኋላ አንልም፣ ያው እየሰገድን እየጸለይን ነው፣ በመጥፎ እንዳትረዳ ነው። እኔ መቼ በመጥፎ ተረዳኋችሁ? አይ እህታችን እኮ እሱ ከያዘ አይመለስም፣ እስከ መጨረሻው ነው የሚሄደው፣ እስከ መርማሪ እስከ ፖሊስ ይሄዳል ብላናለች አሉ። እንደዛ አትላችሁም አልኳቸው። ደውዬ ስጠይቃት ኧረ እኔ እንደዛ አይደለም፣ እስኪያስቆርባችሁ ንስሐ ገብታችሁ እስክትቆርቡ ድረስ አይለቃችሁም ማለት ነው ስትል ጊዜ ሳቁ በጣም። ወይኔ 15 ቀን ሙሉ እኮ እየፈራን ነበር እኮ ትምህርቱን ስናዳምጥ የነበረው አሉ። ግን እግዚአብሔር በምክንያት አድርጎ አስተማራቸው ማለት ነው። በተለይ መጀመሪያ እናትየዋ ናቸው በጣም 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 የተጸጸቱት። በጣም አሳዘኑኝ በእውነት፣ እንባቸው ማለቂያ የለውም። ዱብ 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 ነው የሚሉት። እና አስቡት የዛን ጊዜ ወጣት የነበረችው ሴትዮ የዛሬ 28 ዓመት፣ አሁን ደግሞ ከ28 ዓመት በኋላ እድሜዋ ስንት እንደሚሆን አስቡት። እየተደበደበች እየተፈነከተች እየተመታች ነው ያሳደገችው ልጆቿን። እንድታዝኑላት ሳይሆን የከልከሌዎስ መንፈስ ባልየው ላይ ሆኖ እንዴት እሷን ደሟን ያፈሰው እንደነበረ ሁሉ ነገር ስታየው ስታዳምጠው ትምህርቱን ደነገጠች። መምህር አለችኝ። አቤት አልኳት። አቤት አልኳቸው እናትየውን። ራሄሎ የምትባል የደም መንፈስ ነች አልከው አለችኝ። አዎ እናቴ እኮ ራሄል ነው ስሟ አለችኝ። አይ ስሟ ራሄል ስለሆነ ሳይሆን ራሄሎ የሚባል ዛር የሚያመልኩ ከነበረ ነው አልኳት። ደወለች፣ ቤተሰብ ጋር ደውላ እማዬ አለች። እንዴ እናትዎት አሉ እንዴ አልኳቸው። አዎ እኔ የምልሽ ለምንድን ነው ስምሽ ራሄሎ የተባለው? ቡና ተፈልቶ ለምን ራሄሎ ነው እኛ ቤት የነበረችው ዛር ብሎ ቁጭ አድርገው ተናገሩ። እንዴ መጽሐፍ ቅዱስ ውስጥ እኮ ራሄል የሚለው ስም እኮ በጥሩ ነገር ተጠቅሷል። አሁን እኮ መምህር አጠገቤ የቤተክርስቲያን መምህር አለ። ራሄል እኮ የመጽሐፍ ቅዱስ ስም ነው። አይ እሷ መልካም ሰው ናት ራሄል፣ ግን እኛ ጋር ደግሞ ራሄሎ የምትባል ዛር ነበረች።
አሁን የለችም። እንዴት ሄደች? አይ አሁን እኮ እኔና አባትሽ እኮ ንስሐ ገብተን ቅዱስ ቁርባን ተቀብለን ጨሌውን ከጣልን 15 ዓመት አለፈን ብለው ተናገሩ። ይገርማል በጣም አያችሁ። ስለዚህ ዛሩ ልክ እነሱ እንትን ሲሉ ወደ ማን የመጣው? ወደ እናትየዋ ነው የመጣው። እንግዲህ ከ15 ዓመት በፊት እናትና አባት ቅዱስ ቁርባን ለመቀበል ጨሌውን ከጣሉት ወደ እሷ መጥቶ ባልየው ላይ አድሮ ሲቀጠቅጣትና ደሙ ሲፈስ የነበረው በዛ ቅጽበት ውስጥ ነው ማለት ነው። እንዴት እንደሚገጣጠም አያችሁት? ይገርማል በጣም። ከዛ ብቻ ነገሮች ትስክትክት ብለውላቸው ቶሎ ብለው እናትና አባት ካልቆረብን አሉኝ። አይ ቆይ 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 ቁርባኑ ቆይ አይደለም፣ የመከዳት ስሜት እየተሰማኝ ነው። የሆነ ልቤ ደስ አላለኝም። በጣም እየተሸወድኩ ነው። ውስጤ ይከዳኛል። በተቀመጥኩበት ሸርተቴ ማለት ነገር አለ እና ቶሎ ሳልቀማ ሳልወሰድ የሲኦል ነገር በጣም አይኔ ላይ እየተንከባለለ ስለሆነ እባክህን መምህር ቶሎ መቁረብ አለብኝ አሉ። አባትየው እናትየውም ፈሩ። ከዛ ይሄ ነገር ይጣደፍ እስቲ ያልኩና ለንስሐ አባት ሄጄ አቅራቢያቸው ላሉ ቤተክርስቲያን ንስሐ አባት ነገርኩላቸው። መጥተው ንስሐ አባት ሆኗቸው ታሪካቸውን ስናገር ገርሟቸው ያደረጉት ልንገራችሁ። ጃኬታቸውን ሰብሰብ አድርገው እንደዚህ ነው የሚይዙት፣ ኪሳቸው እንዳይገቡ ብለው ልጆቻቸው እንግዲህ የሌባ ቤተሰብ ነው ብዬ ስለነገርኳቸው እያሉ ኪሳቸውን ሰብሰብ አድርገው እንዲህ እያሉ ነው የሚቀመጡትና አሳፈሩኝ። እኔን ራሱ አባ ኧረ ተው ቤተሰብ አያሳፍሩ ሳቸው ተው ልጄ ተው ንስሐ ገብተው ቅዱስ ቁርባን እስኪቀበሉ አላምናቸውም ይላሉ። እና ዞሮ ዞሮ ብቻ እኔ ማን እንደሆንኩ አላውቁኝም። ንስሐ አባት የኔን የቤተክርስቲያን መምህር መሆኔን ብቻ ነው የተረዱት። Still እስከ ቅርብ ጊዜ ድረስ አልተረዱም። እኔ ማን እንደሆንኩ ገጠመኝ ላቀርብ ነው እንዲህ እንዲህ ነው ብዬ ቪዲዮ የሆነ ኦዲዮ ሰርቼ እሱን ሳሰማቸው ነው ወይ ጉድ አንተ የግርማ ልጅ ነህ አሉኝ። ኧረ አባ ግርማ ይበሏቸው ወይም ደግሞ መምህር ግርማ ይበሏቸው ማዕረግ አላቸው ስላቸው ጊዜ አይ እሱን እንኳን ተወው፣ ያው እኛም እኮ ድሮም እኮ እናቅ ነበረ ትተነው ነው እንጂ አሉኝ። እና ቁጭ አሉ። በስላሴ ስም ከእጅ አይሻል ዶማ። እኔ እኮ ደህና አባት ናቸው ተብዬ እኮ ነው ተጠቁሜ እኮ ነው። እስቲ እዚህ ደብር ጥሩ አባት ንስሐ ልጆች ብዙ ንስሐ ልጆች ያሏቸው እባካችሁን አስተዋውቁኝ ብዬ ጠይቄ እኮ ነው ያገኘኋቸው ማለት ነው። እና ወይ አባቴ እርሶም ድሮ ይደበትሩ ነበር አልኳቸው። አዎ አሉኝ በኩራት። እና እንዴት ተውት ስላቸው ጊዜ ልጄ ሞተብኝ፣ ልጄ ሲሞትብኝ ተውኩት አሉ። ታዲያ መምህር ግርማ ደብተራ ናቸው ብሎ የሚያስቡት ከዛ አያልፍም እባክህ አሉኝ። እኔ የምሎት በዚህ ዘመን እግዚአብሔር ግን ጸጋ አይሰጥም አልኳቸው። ጸጋ አይሰጥም አላልንም፣ ግን እንደዚህ እንደፈለጉ እየተንፈላሰሱ እንደፈለጉ እየኖሩ ሰውን እፈውሳለሁ ማለት አይታየኝም አሉ። አሃ የእግዚአብሔር ጸጋ ያለበት ሰው ምቾት ቢኖረው ምን ችግር አለው አልኳቸው። እንዴ አባቶቻችን እኮ በበረሃ ስንት መናኝ መሆን ወይም መነኩሴ መሆን ገዳም ገብቶ ቅዱስ መሆን ሌላ ጉዳይ ነው። በፈውስ አገልግሎት ደግሞ ሰዎችን ማገልገል ደግሞ ሌላ ጉዳይ ነው። ካህን ሆኖ ሰዎችን ማዳን አይቻልም። እሱስ ልክ ነህ፣ ይቻላል። ግን በዚህ ደረጃ ሰው እንደዚህ እስኪንጫጫለት ድረስ እንደው በቪዲዮ ላይ እውነት እንደው ይሄ የቅድስና የብቃት ጉዳይ ነው አሉኝ። አይደለም፣ የጸጋ ጉዳይ ነው አልኳቸው። ጸጋና ቅድስና ብቃት ሌላ ጉዳይ ነው። ቅድስና ብቃት የሚባለው በመናንያን በመነኮሳት በበረሃ አባቶች በበቁ አባቶች ጉዳይ ላይ ብቻ እናውራበት። እዚህ ጋር ግን ስንመጣ እግዚአብሔር ጸጋ ሰጥቷቸው ሕዝቡን አገልግሉ ብሎ ሰጥቷቸው ሕዝቡን ያገለግላሉ። አጋንንት ለእኚህ አባት ስለተንበረከከ እሳቸው ከሰባኪ ከአንድ ቤተክርስቲያን ቆሞ ከሚያስተምር ሰባኪ ይበልጣሉ ማለት አይደለም። እሳቸው የፈውስ አገልግሎትና የወንጌል አገልግሎት ተሰጥቷቸዋል። ሰባኪውም ደግሞ በወንጌል አገልግሎቱ ሰዎችን ልብ ስቦ ወደ እግዚአብሔር ወደ ንስሐ ያመጣል። አገልግሎቱ ተመሳሳይ ነው። ቆሮንቶስ መልእክት ላይ የሚናገረው ይህንን ነው። ለአንዱ የመፈወስ ጸጋ ይሰጠዋል፣ ለአንዱ የማስተማር፣ ለአንዱ የመምከር፣ ለአንዱ ደግሞ አጋንንትን የመለየት ለይቶ የማወቅ ማለት ነው ጸጋ ይሰጠዋል ስላቸው ጊዜ ግን ያው ሁሉ በአንዱ መንፈስ ነው አልኳቸው። አሉኝ። ችግር የለውም አሉኝ። እና ታረቀን ስላቸው ጊዜ አይ መምህር ግርማ እንደሌለን የፈለግከው አሉኝ። አዎ አልኳቸው። እሺ ደስ ይበልህ አሉኝ። በሏቸው አልኳቸው። አፋቸው ላይ እንዴት ይበሉት፣ በቃ እንዴት ይበሉት እኮ በቃ ችግር የለውም ደግሜ አሁን እኮ ከአንተ ጋር አልገናኝም፣ በቃ ንስሐ ሰጥቼልሃለሁ፣ ጨረስን ስራችንን አይደል አሉኝ። አዎ አባቴ አልኳቸው። እሺ አመሰግናለሁ። እየተለያየን ገርሙኝ እየገረመኝ ነው ወደ ቤት የሄድኩት። መምህር ግርማ ለማለት ወይም አባ ግርማ ለማለት ቄስ ግርማ ለማለት ተቸገሩ። አፋቸው ላይ ውስጣቸው ደስ አላል፣ አልፈቀደም ማለት ነው። ለምን? ሌላ ጉዳይ ነው ማለት ነው። ይሄ ጉዳዩ ምንድነው? ሚልኩት የነበረውን መንፈስ የሚይዙ አባት ስለሆኑ አይፈቅድም። አጅሬ ውስጥ አለ ደግሞ የግርማ ሞገስ መንፈስ እንደተዋረሱ ያስታውቅባቸዋል። እኛ አባት ይሄ የመኮፈስ የትዕቢት ካባ ደርቦ እንዴ እያሉ የሚሄዱባት ነገር አልቻ አይደለም። የግርማ ሞገስ ድግምት፣ በሰው ዘንድ የመወደድ የመከበር ወንበር እንዲለቀቅላቸው የሚፈልጉ ምናምን ትልልቅ ቦታ ብቻ እንዲሰጣቸው የሚፈልጉ የግርማ ሞገስ መንፈስ አለ። ይሄንን እንደተዋረሱ በደንብ ያስታውቅባቸዋል። ጠብረሬ ማለት ባህሪ ያለባቸውና ኩሩ ናቸው ይባላሉ። አይ ኩሩ፣ አይ ጠቋር የሚሰራው ስራ። ለማንኛውም ብቻ ንስሐ ሰጡልኝ። ንስሐቸውን እግዚአብሔር ተቀብሎታል። ምክንያቱም ክህነታቸው እንዳለ ስለሆነ ምንም ማድረግ አንችልም። ንስሐቸውን ገቡ። ቅዱስ ቁርባን ቶሎ እንዲቀበሉ አደረኩኝ። በአንድ ወር ውስጥ አጣደፍኩት። በቃ ቶሎ ብሎ ቀኖናቸውን ጨርሰው ለ21 ቀን ያክል ነበረ ቀኖና የሰጧቸው። ወዲያውኑ ቀኖናቸውን እንደጨረሱ ነጭ ልብስ ታሰጣቸው፣ ቆረቡ። ከዛ አንዲት እህት ከጀርመን ማን ነው አዎ ከጀርመን ነው፣ ከጀርመን የመጣች አንዲት እህት መምህር ምረዳልህ ሰው አለው ያለችኝ። አዎ አልኳት። የተቸገሩ እንደዚህ እንደዚህ አይነት ሰዎች አሉ አልኳት። ምንም እንኳን ሌባ ቢሆንም የሚገርማችሁ ኑሯቸው ግን ያ ሁሉ ጎረምሳ እያለ ኑሯቸው በጣም የወረደ ነው። ከዛ ለጎረምሶቹ ሳይሆን ለነዚህ ለቆረቡት ሌባ ለነበሩት እናትና አባት እንድትሰጥልኝ አልኳት። 62 65 ሺህ ብር ሰጠቻቸው። ያ 65 ሺህ ብር ምንም ነገር የሚያልቅ አይመስላቸውም። ቀስ እያሉ እየቆጠቡት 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 እየተጠቀሙበት የተወሰነ ወራት ያክል ተቀመጡልኝ። ከዛ በኋላ ትልቁን ስራ የሰራችልኝ ማነች? ይቺው ልጅ ናት። እኔን የጠራችኝ የተወደደችው ልጅ ማለት ነው። በእግዚአብሔርም የተወደደችው በዚህ የሌባ መንፈስ ባለበት አማላይ መንፈስ ባለበት በዚህ ልጅም የተወደደችው ልጅ ማለት ነው። እንግዲህ የግሩም ኤርሚያስን አማላዩ የሚለውን ፊልም አይታችሁታል አይደለም? እንዴት እንደሚያማልላቸው ደግሞ በጣም ነው የሚያምረው እዛ ፊልሙ ላይ ግሩም ኤርሚያስ እና ቆንጆ ሆኖ ሴቶች እንዴት ፊቱ፣ ሁኔታው፣ action ኑ እንዴት ነው? በቃ ልክ እንደዛ ነው ልጁ ባህሪው። ግሩም ኤርሚያስን ሳሉትና ልጁ ነው በቃ አንድ አይነት ናቸው። እና ግን የሚገርመው ነገር ይሄ መንፈስ ለማስወገድ ያልሄደበት ያልገባበት ገዳም የለም ከልጅቷ ጋር። በዛ ተላመዱ፣ ተቀራረቡ። አሁን ፍቅረኛሞች ናቸው ማለት ፍጹም መለወጡን አመነች። መለወጡን አመነች። እንዲች ግን አልነካህም አለችው። ለምን የቀረብካቸው ሴቶች በሙሉ ስትነካቸው አልጋ ላይ የሚተኙልህ ከሆነ እኔንም ከነካኸኝ እንደዛ ልሆን እችላለሁ። ስለዚህ እንድትነካኝ አልፈልግም ብላ ለ15 ቀን ነው ለምናምን ያክል አብረው ሲገናኙ ምን ሲሉ ይገባበዛሉ። ግን ቻው ቻው ሲባባሉ እንደዚህ እንደዚህ ነው፣ በእጅ አትነካው ፈርታው ነው። ምንም እንኳን ትምህርቱን የምታዳምጥ ጎበዝ ልጅ ብትሆንም ከልከሌዎስን አላመነችውም። ከባድ ነው ደግሞ ዝሙት ላይ መውደቅም ስለማትፈልግና ንጽህናዋን መጠበቅ ስለምትፈልግ ነው። እና ልጁ አጋጣሚ ሆኖ ደግሞ ያገኘው ድንግል ልጅ ነው። ድንግል ሴት ናት ልጅቷ። በዚህ ዘመን መቼም ድንግል ብርቅ ነው አይደለም? ስለ ድንግልና አስተምራችኋለሁ ብዬ ነበር ያሰብኩት። ያው ጊዜ አልበቃ ብሎኝ የነጎደ። እግዚአብሔር ከፈቀደ እንግዲህ ቅርብ ጊዜ አስተምራችሁ ይሆናል ድንግልና በጣም ምን ያህል ክብር እንዳለውና ልጅቷ ድንግልናም ስላላት ፍርሃቷ የድንግልናም ፍርሃት ነው። ወንድና አለመቅረብ፣ በሩቅ መፍራት፣ ማፈር፣ መሽኮርመም ምናምን የሚባለው ነገር አለ። ፍርሃቱ በደንብ ግን ወንድ ነክታ ስለማታውቅና ከወንድ ጋር ተኝታ ስለማታውቅ ፍርሃቱ አንዱ የድንግልናዋ ነው በቃ እንጂ ይሄ ከልከሌዎስ የሚለው ብቻ አይደለም ልላችሁ ፈልጌ ነው። አግዟታል የድንግልና ወይም ደግሞ ድንግልና በነገራችን ላይ በራሱ ተጽዕኖ አለው፣ ጥሩ ተጽዕኖ አለው። ጥሩ ተጽዕኖ ምንድነው? ዝሙት ላይ ቶሎ እንዳትወድቅ ያደርጋል። ፍርሃት በውስጣችሁ እንዲኖር ያደርጋል። አንድ ጊዜ ከተነካች ግን ከዛ በኋላ ደግሞ ያው መንፈሱም ይመስለኛል በዛው ነው በቃ ጭልጥ ብለው የሚገቡትና አይነኩ እህቶቻችን። አንዴ ከባድ ነው በጣም። ገዳም ለገዳም ይዛው ዞረች። ምናሉ እዛው አብረው ገዳም ሲሄዱ እሷ ለብቻዋ የምተኛው እሱም እዛ ለብቻው ነው የሚተኛው። ጸበልም ሲሄዱ ምን ሲሉ በቃ ብቻ ተላመዱ፣ በጣም ተቀራረቡና መምህር ቤት እንዲከራይና ብቻውን እንዲቀመጥ አድርገው ከቤት ወጥቶ ራሱን እንዲችል አድርገው አለችኝ። እና እግዚአብሔር የተመሰገነ ይሁን ህይወቱ ተቀይሮ መጾም መጸለይ መስገድ ልክ በጀመረ ሶስተኛ በሁለተኛ ወሩ ላይ ማለት ነው፣ እናቱን አስቆርቦም ብሎ በሁለተኛ ወሩ ላይ ቤት እንዲከራይ ያደረግነው። ስራ ማስቀጠርኩት። እግዚአብሔር ይመስገን በጣም መልካም የሆኑ ሰዎች ቤት አስገባሁት እና ጥሩ ሁኔታ ላይ ነው ያሉት ማለት ነው። አሁን እንግዲህ እግዚአብሔር ከፈቀደ መስከረም ላይ ጽጌ ጾም ሳይገባ በፊት ከሚጋቡ ሙሽሮች መካከል ይሁኑ I don't know፣ ቶሎ አግባት ብየዋለሁ፣ እንዳታመልጥህ ብየዋለሁ። እህታችንም እየሰማች ነው ብየዋለሁ። ስላልኩት ነው የሚጠይቅሽ ማለት ነው። ደግሞም ይሻልሻል፣ አንቺ ጥሩ ነው። ይህን የመሰለ ልጅ አግኝተሽ ነው ልቡ የተሰበረ ልጅ በጣም በጣም የሚያሳዝነው አንገቱን ልክ እንደ እናቱ ነው አንገቱን የሚያቀረቅረው። ወንድሞቹን ደግሞ ልንገራችሁ፣ የከልከሌዎስ መንፈስ ያለባቸው እንዳለ አሁን ያሉት ጸበል ነው። አንድ ከጸበል የሚወጣ ልጅ የለም። ወደው ፈቅደው በህሊናቸው እጃቸው ላይ ሰንሰለት አስረዋል። ሰንሰለት አይደለም የህሊና ሰንሰለት። በቃ ታስር ያለው አልወጣም፣ እግሬ ላይ ሰንሰለት አይታይም ይባባላሉ። ጸበል ነው ያሉት አምስቱም፣ አልነግራችሁም የት እንዳሉ። ተመሳሳይ ወንድማማቾች ጸበል ቦታ ካያቸው እነሱ ናቸው። እህታቸው ሙሉ ሳትቀር ማለት ነው። እህታቸው ደግሞ በጣም የሚያስጠላው ደግሞ መንፈሳዊ ቦታ ላይ ነው የምትሰርቀው። እና ቤተክርስቲያንን ስለተላመደችው ማስተማር ተቸግሬ ነበረ። የእሷ ባህሪ አይደለም የመንፈሱን ባህሪ ነው የምላችሁ የሚያስጠላው። እሷ ጥሩ ልጅ ነች። ዝም ብላ እንደዚሁ positive ሆና ተቀብላ ትምህርታችንን እያዳመጠች ነው። እሺ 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 ነው የምትለው። አሁን ጸሎት ሰዓት ላይ የሆነ እንደዚህ ነጠላ ምናምን ያላትን ብር አውጥታ ነጠላ ገዝታለች። ሰርቃም ቢሆን ብሩን እንግዲህ ምን ላድርገው ስትል ጊዜ ጥሩ ነገር ግዢበት አልኳት። ሰይጣን እንዲናደድ ነጠላ ገዛችበት፣ ጸሎት መጽሐፍ ገዛችበት፣ መቁጠሪያ ምናምን እንደዚህ የተለያዩ ነገሮች ገዛችበት ራሷ ለራሷ ብላ ማለት ነውና አሁን እሷ ምንም እንኳን በጎ ሆና ሽሽ ብትልም ውስጡ ያለው መንፈስ ግን በጣም በጣም መጥፎ መንፈስ ነው፣ የሚያስጠላ ባህሪ ያለው። ለምን መንፈሳዊ ቦታ ላይ ሄዶ በጣም አስመሳይ ሆኖ ነጠላ ለብሶ እንደዚህ ብሎ ቁጭ እንደዚህ ብሎ ሰው ኪስ እንደዚህ መግባት አያስጠላም? በጣም የሚያስጠላው እንጃ እግዚአብሔርን መዳፈር እኮ ማለት ነውና ያንቺ ንስሐ ይለያል አልኳት። አዎ መምህር ነው የምትለው። እንግዲህ በጣም ማለት ንገሪያቸው፣ ልክ ቀኖና ሲሰጡሽ ከቻልሽ እጥፍ አድርጉት በያቸው አልኳት። እኔ ቀልዴን ነው። በእርግጥ ካህን የሰጠው እኛ እንደዚህ አድርጉት አይባልም። ከሰጠ ሰጠ ነው ካህን። ግን እንድትረዳ ብዬ ነው፣ ኃጢአቷ ከባድ እንደሆነ እንድትረዳ ብዬ ነውና ያንቺ ይለያል አልኳት። አዎ ግን እግዚአብሔርን የማመሰግነው ሳጥን የቤተ ክርስቲያን ሳጥን አልነካሁም አለች። እንዴ ከዚህ በላይ ምን ተነኪ? የሰውን ኪስ ገባሽ እኮ ማለት ሳጥን ነካሽ ማለት ነው። ምጽዋት ሊሰጡት ያሰቡትን ገንዘብ እንደነካሽ ቁጠሪው። ሰው ራሱ እኮ የእግዚአብሔር ማደሪያ ነው፣ የእግዚአብሔር ታቦት ነው። ስለዚህ ታቦቱ ያለበትን ቤተ መቅደሱን መተሽ ሳጥኑ ባትነኪም ሰውን የሚያክል ታቦት ደግሞ መዝብረሻል፣ የሰው ልብ ሰርቀሻል። ይሄ በጣም ከባድ ነው። ደግሞ አንቺ ውስጥ ባለው ከልከሌዎስ መንፈስ ነው እንደዚህ ያደረግሽው። ግን እኔ የምለው መምህር አለችኝ፣ ቤተክርስቲያን መጥቼ ስሰርቅ ግን አንድም ቀን እግዚአብሔር ቀስፎኝ አያውቅም፣ መብረቅ ወርዶብኝ አያውቅም። ከዚህ በላይ ምን ትሆኝ አልኳት። እንዴት አለችኝ። ፍቅረኛ አለሽ? የለኝም። ድንግልናሽን በጊዜ አተሻል? አዎ። ሰላም አለሽ? የለኝም። ለምን ታመምሽ? ይሄ በሽታ የሆነ በሽታ አለባት። ለምን ታመምሽ? ለነገሩ ልክ ነህ መምህር፣ መቅሰፍትን የምጠብቀው ሌላ ነው አለችኝ። ከዚህ በላይ መቅሰፍት አለ እንዴ አልኳት። ብዙ ነገር አጫውታኛለች። መቅሰፍት የምትጠብቁት ሌላ ነገር ነው አይደለም? በህይወታችሁ ውስጥ ጎሎኛል ብላችሁ የምታስቡት መቅሰፍት ነው። መጣብኝ ብላችሁ የምታስቡት በሽታ መቅሰፍት ነው። መሄድ ያቃታችሁ ማድረግ ያቃታችሁ ነገር በሙሉ መቅሰፍት ነው፣ እግዚአብሔርን ስላስቀየማችሁት ማለት ነው። ስለዚህ በተቻለን መጠን አረዳዳችንን እናስተካክል። ወንድማማቾች አልቆረቡም፣ ግን ጸበል ቦታ ነው ያሉት። እኔ ዋናው የቤተሰብ ንስሐ መግባት ነው የምፈልግ። ንስሐ ገብተው ቀኖናቸውን ጨርሰው እየተጠመቁ ነው ያሉት። አንድ የተረፈ ልጅ የለም። ለዚህ ነው ገንዘብ የሚረዳ ያስፈልጋል ያልኩት። እነሱ ጸበል ስለሚገቡ እዚህ ጋር እናትና አባትን የሚጦር የለም። ገንዘብ ያስፈልገው ለዛ ነው ማለት ነው። አሁን ወንድማችን ስራ ገብቷል፣ እናትና አባቱን ይጦራል። ያቺ 65 ሺህ ብር ደግሞ እንግዲህ በአሁኑ ሰዓት አንድ ኩንታል ጤፍ ስንት እንደሆነ አስቡት። ያቺ እስከምታልቅ እንጠብቃለን። በሚቀጥለው ደግሞ መስከረም ሲመጣ ደግሞ የዓመት በዓል ደግሞ የሚላቸው ሰው ከተገኘ ያንን እናበረክታለን ማለት ነው። ለምን? ቅዱስ ቁርባን ስለተቀበሉ ነው። ለመጀመሪያ ጊዜ ንጹህ ገንዘብ እጃችን ላይ ገባ አሉ። 65 ሺህ ብር ሲሰጣቸው አለቀሱ። አባትየው በጣም አለቀሱ። እኔ እድሜ ልኬን እግዚአብሔርን ስሰርቅ ነው የኖርኩት እንጂ ሰው አይደለም የሰረኩት። ህዝቡን ትውልዱን ስሰርቀው ነው የኖርኩት። የእግዚአብሔርን ህዝብ ነው የሰረኩት። ቤተክርስቲያን ሄዶ እንዳያስቀድስ፣ እንዳይጸልይ፣ ትዳሩን በስርዓቱ እንዳይመራ፣ ገንዘቡ ከእጁ እንዲሰለብበት የሰለብኩት ልቡን እንጂ ገንዘቡን አይደለም። ገንዘብ ይጠፋል፣ ግን የሰውን ልብ ነው ስሰርቅ የኖርኩት። እኔ ክፉ ሰው ነኝ እያሉ ነው አሁን የሚቀበሉት ቅዱስ ቁርባኑን። ይሄን ይመስላል እና ይሄን ገጠመኝ በከፊልም ሳልጨርሰውን በማቅረቤ ይቅርታ። ሳልጨርሰው ማለቴ ልጆቹ ሳይቆርቡ አስቡት፣ አምስቱ አራቱንም ማስቆረብ ትንሽ ይከብዳል አይደለም? ወንድማችን ግን እግዚአብሔር አትርፎታል። እግዚአብሔር የተመሰገነ ይሁን። ለምን ይመስላችኋል ይሄ ልጅ በዚህ ልጅ ምክንያት ቤተሰቡ ሄዳ ነው? አሁን የመጨረሻ መደምደሚያው ይሄ ነው። እስቲ ለምን ይመስላችኋል ይሄ ልጅ ለቤተሰቡ መዳን ምክንያት የሆነው? እቺ ልጅ ስለቀረባት ብቻ ይመስላችኋል? አይደለም።
እሱ እንደ ሌሎቹ ለምንድነው ሌባ ያልሆነው? ማን ጋር ስላደገ ነው? ቤተሰቦቹ ጋር አላደገም። ያ የከልከሌዎስ መንፈስ እሱ ውስጥ ቢኖርም ያደገው ግን አጎቱ ጋር ነው። ለዚህ ነው፣ ይሄ ነው ትልቁ ጉዳይ። እና አንዳንድ ጊዜ ከሚካደም ቡና ከሚፈላበት መንፈሱ በየቀኑ ከሚጠራበት ቤት ርቃችሁ በምትኖሩበት ሰዓት፣ ከቤተሰብ ርቃችሁ ስትኖሩ አንዳንዴ እድለኛ ናችሁ፣ አንዳንዴ ደግሞ እድለቢስ ናችሁ። ለምን? ከመልካም ቤተሰባችሁ ርቃችሁ የሚመለክበት ቤትም ልትገቡ ስለምትችሉ ማለት ነው። እና ይሄ መንፈሳዊ ፖድካስታችን የምንመካከርበት ዩቲዩብ ቻናላችንን እያዳመጡ ብዙ ነፍሳት ድነዋል። እናንተም subscribe እያደረጋችሁ ተከታይ እንዲበዛ እያደረጋችሁ ለብዙ ሰዎች እያደረሳችሁ የምትፈልጉትን የህይወት ክፍል የምትፈልጉትን የንግግሬን ሀሳብ እየቆረጣችሁ በቲክቶክም በራሳችሁ ዩቲዩብም መልቀቅ ትችላላችሁ። እኔ ሰው እንዲድን ነው የምፈልገው። ማንም ሰው እንዲሞት አልፈልግም። እንኳን እኛ ቀርቶ እግዚአብሔር አምላካችንም ራሱ ማንም ሲኦል እንዲገባ አይፈልግም። ሲኦል የፈጠረው ሰው ሲኦል እንዲገባ አይደለም። ሰይጣንና ሰራዊቱ ሲኦል እንዲገቡ እንዲቃጠሉ ነው ያዘጋጀው። ግን ሰው ደግሞ ነፃ ፈቃድ የሚባል አለው። በነፃ ፈቃዱ ተጠቅሞ የት ገባ? ሲኦል ገሃነም ገባ ማለት ነው። በነፃ ፈቃዱ ተጠቅሞ ገሃነም ገባ። ሰይጣንም ብቻዬን ከምገባ ብሎ ሰዎችን እያማለለ እያሽኮረመመ በገንዘብም በምንም እያታለለ ይኸው እስካሁን ድረስ እንግዲህ እየተንገዳገድን ያለ ነው። ሊቀ መላእክት ቅዱስ ሚካኤል ይጠብቀን። የዚህ ቤት ጠባቂ ቅዱስ ሚካኤል ነው። የዚህ ቤተሰብ በጣም ሚካኤልን ይወዱታል። ከልጅነት ጀምሮ ሲቆጣኝም ሲገስጸኝም ያሳደገኝ የምወደው በልቤ ውስጥ ያለው ታቦት ሚካኤል ነው ብለዋል። ቅዱስ ሚካኤል እኛን የሚጠብቀን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም የሚለውን ቃል እንዳትረሱ። በእያንዳንዱ ገጠመኝ እንድናገር ግድ ሆኖብኛል። ይህን ጥቅስ ኢዮብ 33:14 ላይ መቼም መቼም ለዘላለም ከአይምሯችሁ የማይጠፋ ጥቅስ እንደሚሆን ተስፋ አደርጋለሁ። በሌቦቹ ደግሞ አስተምሯችኋል። እናንተ ሌባ ባትሆኑ የሌባ መንፈስ ግን ነክቷችኋል። ስለዚህ ያ የሌባ መንፈስ እናንተ ውስጥ ገባ ማለት እናንተ ምን ሆናችሁ ማለት ነው? ሌባ ብትሆኑም ባትሆኑም ተፋዛችኋል ማለት ነው። ልጆቻችሁን ለማሳደግ መፋዘዝ፣ ለመብላት ለመጠጣት መፋዘዝ፣ አትርፎ ነግዶ ለማትረፍ መፋዘዝ፣ መንፈሳዊ ሕይወት ለመኖር ለመጸለይ ለመስገድ መፋዘዝ፣ ቁጭ ብሎ ቴሌቪዥን ፊት ተቀምጦ ፍዝዝ ማለት መቀመጥ፣ በቃ ከልከሌዎስ ነዋ። ለማደግ መፍራት፣ ለምን እከስራለሁ የሚል ፍራቻ ያድርባችኋል። ያ ራሱ ከልከሌዎስ ነው፣ ሰላቢ መንፈስ ነው፣ ቡዳ ነው፣ በልቶታል ገንዘቡን በቃ። እና በተለያየ አይነት መንገድ ገንዘብ እጃችሁ ላይ ሲመጣ ብክንክን ያደርገዋል። የሆነች ጣልቃም ያለች ገንዘብ ስትመጣ ወይ ልጅ ይታመማል፣ ወይ የሆነ ዕቃ ይሰበርና የሆነ ዕቃ መተኪያ ይሆናል። ለቁም ነገር እንኳን አይሆንም እና ሰላቢ ይሆንባችኋል ማለት ነው። የሰላቢ መንፈስ ማለት የሌባ መንፈስ ማለት ሌባ እናንተ ውስጥ ሲገባ ሰላቢ መንፈስ ስለሆነ የሚከትባችሁ ህይወታችሁ የተሰለበ ይሆናል። ኡፍ ምንድን ነው በቃ እኔ እኮ ግራ ገባኝ አልበረክት አለኝ ትላላችሁ። ግን አታውቁትም፣ መቼ ምን እንደገባባችሁ ስለማታውቁት ማታ ማታ ጸልዩ የሚባለው ለዚህ ነው። ሰላቢ አጋንንት ቅዱስ ሩፋኤል ይርዳችሁ። እንደዚህ አይነቱ መንፈስ የሚይዘው ቅዱስ ሩፋኤል ነው። ማታውቁት ሳታውቁት ከእናንተ ላይ በረከታችሁን ብን ብን እያደረገ የሚወስድባችሁን ሰላቢ አጋንንት ቅዱስ ሩፋኤል ሳብ አድርጎ ግጥም ነው የሚያደርግለት። ስለዚህ እንዲህ አይነቱን ደግሞ መልአክ ስለማይወድ መንፈስ ብዙ ጊዜ መላእክትን ስትቀርቧቸው ጥበቃቸው በጣም እየጨመረ ስለሚመጣ መልካም መልኮች ስትጸልዩ የመላእክትን መልካም መልኮች በጣም አብዙ። እኔ መላእክትን በጣም ነው የምወደው። እርዳታቸው በዙሪያዬ ነው ያለው። የትኛውም ቤት ስገባ የመላእክት እርዳታ ከኔ ጋር እንዳለ እረዳለሁ። ምናልባት አንዳንድ ቀን የሐዋርያትን በረከት እንድካፈል ጥፊም ዱላም ቦክስም ማንኛውም ነገር ስቀምስ እንዳቀው እንድረዳውና እንደ ዋጋ እንዲቆጠርልኝ ዝም ካላለ በስተቀር በእውነት ነው የምላችሁ በጣም ብዙ ቦታ ላይ በመላእክት ጥበቃ ድኛለሁ። ከፊት የቆሙ መላእክት በአፌ በኩል ላይ ወይ በሰው ላይ አድሮ ባልጠበኳቸው ሰው ላይ አድሮ ሲከራከርልኝ አያለሁ። በጣም ይገርማቸዋል። ያውም ክርስቲያን ባልሆኑ ሰዎች ላይ ይከራከርልኛል። አንዳንዴ ኦርቶዶክሶች ይታደጉኛል ብዬ ጠብቄ ሳይታደጉኝ ቀርተው በሌላ እምነት ተከታዮች ላይ አድሮ ይከራከርልኛል። በጣም ይገርመኛል። አንዳንዴ ደግሞ በጣም በሚገርሙ አባቶች ላይ ሆኖ ይናገራል። እና መላእክትን ማናገር፣ መላእክትን መጥራት፣ መጸለይ በጣም ጥሩ ጥቅም አለው። በጣም ጥበቃቸው እየጨመረ ነው የሚመጣው። አስቡት፣ ቅጠልን የሚጠብቅ መልአክ ካለ፣ እጽዋትን የሚጠብቅ መልአክ ካለ እኔን የሚጠብቀው መልአክ እንዴት ነው የሚተኛው? አየርን የሚጠብቅ ቢንቢን ዝንብን የሚጠብቅ መልአክ ከተመደበ እያንዳንዱ ሕይወት ያላቸውን ነፍሳት በሙሉ ግዑዙንም ጭምር የሚጠብቅ ደመናን የሚያንቀሳቅስ ሌሊትና ቀንን የሚያፈራርቅ ቅዱስ ራጉኤል፣ እነዚህን ግዑዛን የሆኑትን የሚያፈራርቅ መልአክ ካለ እኔ ደግሞ ዘላለማዊ ሕይወት የተመደበልኝን፣ ወራሽ የሆንኩትን፣ በኩር የሆንኩትን፣ ልጅ የሆንኩትን፣ ገነት መንግስተ ሰማያት የተሰጠኝን የተወደደውን ማንነቴን ማለት በእግዚአብሔር የተወደደው ማንነቴን፣ እኔ ጥሩ ሰርቼ ሳይሆን እንዲሁ የወደደኝን የተወደደው ማንነቴን የሚያውቅ መልአክ እንዴት ነው የማያግዘኝ? በደንብ ነው እንጂ የሚያግዘኝ። ዕብራውያን ምዕራፍ 1 ቁጥር 14 ላይ ምን ይላል? መላእክት ሰዎችን ያግዛሉ፣ ያገለግላሉ፣ ይላላካሉ ይላል። ቁጥር 14 ላይ፣ ምዕራፍ 1 ቁጥር 14 ላይ ዕብራውያን ላይ። ስለዚህ ያግዘኛል፣ ያገለግለኛል፣ በደንብ ነው የሚያገለግለኝ። መልካ ሚካኤል፣ መልካ ገብርኤል በስማቸው፣ እንደገና ደግሞ መልካ 24 ካህናተ ሰማይ፣ መልካ 99ኙ የ99ኙ ነገደ መላእክት መልክ አለ እዚህ ላይ። የሁሉም የሰራዊተ መላእክት መልክ፣ የሁሉም መላእክት መልካ መልክ እዚህ ላይ አለ። ስታነቧቸው ከእነሱ ጋር ትጣመራላችሁ፣ መጥተው ያግዟቸዋል እንጂ ሌላ ምንም ነገር የለም። አግዘኝ ማለት ነው። ስራቸውም ማገዝ ነው፣ ስማቸውም መልአክ ነው፣ መላላክ ነው ስራቸው። አሁን አዲስ ዓመት ብዬ ያወጣሁላችሁ መዝሙር ላይም ጠባቂ መላኬ እንዲያግዘኝ እርዳኝ እግዚአብሔር ሆይ እባክህን ጠባቂ መላኬን አትውሰድብኝ ብዬ የዘመርኩትም ለዛ ነው። ትሰሙታላችሁ። እጅግ በጣም እጅግ በጣም እድለኛ ከሆንባቸው፣ እኛ ሰዎች ከምንባል ፍጥረቶች እድለኛ ከሆንባቸው ነገሮች ውስጥ አንዱ እጅግ በጣም የሚገርመኝ ጠባቂ መልአክ መመደቡ ነው። ለአንድ ሰው ሁለት ጠባቂ መልአክ አለው። ከነዚህ ከታናናሾች መካከል አንዱን እንኳን ጨርቃምና ደንቆሮ ብላችሁ አትሳደቡ። እነሱን ስትንቋቸውና ስትሰድቧቸው የእነሱ ጠባቂ መልአክ በእግዚአብሔር ፊት ቆመው ያሳስቡባችኋል ብሎ ተናግሯል። ጠባቂ መላእክቶቻቸው ብሎ ቃል በቃል የጻፈው በመጽሐፍ ቅዱስ ላይ። ስለዚህ የምትናገሩትን ነገር ማስተዋል፣ በየትኛውም አይነት ነገር ስትናገሩ ቅን ፍርድ ለመፍረድ ነው። ለምን የሚሰማችሁ መልአክ አጠገባችሁ አለ፣ የሚያያችሁ መልአክ አጠገባችሁ አለ፣ የሚታዘብ አለ፣ ኃጢአታችሁን የሚጽፍ ጽድቃችሁንም የሚጽፍ። ሁልጊዜ ጽድቅ ነገር የምታስቡ ከሆነ ወደ ጽድቅ የሚመራችሁ፣ ኃጢአት የምታስቡ ከሆነ ደግሞ ኃጢአታችሁን ቁጭ ብሎ የሚጽፍ መልአክ አለ። ገጠር ውስጥ አይታችሁ ከሆነ ሁለት ባላገሮች ሲተላለፉ፣ እንደዚህ ሲተላለፉ ሰላም ነው እንደምን አደራችሁ፣ እግዚአብሔር ይመስገን፣ ሰላም ነው እግዚአብሔር ይመስገን ይላሉ። ደህና አደራችሁ ነው። አንድ ሰው ነው እያለፈ ያለው፣ ይሄም አንድ ሰው ነው፣ ግን እንደምን አደራችሁ ይላል። ለምን? ሰውየውና ጠባቂ መልአኩም አብሮ ስላለ ነው። እንደገናም ደግሞ ቤተሰቦቹንም ጭምር ነው እንደምን አደራችሁ የሚለው። እግዚአብሔር ይመስገን እናንተስ እንዴት ናችሁ? ደህና አደራችሁ፣ እግዚአብሔር ይመስገን ይላሉ። ያው አንዳንዴ ትንሽ እግዚአብሔር ይመስገን የምትለዋን አይለው እግዚአብሔር ይመስገን ነው የሚሉት። ትንሽ ሰባት ፊደል ነው ያለው። እግዚአብሔር ሰባት ፊደል አይደል ያለው? እግዚአብሔር ይመስገን ሲል እጥር ሲል ዛሬ ይመስገን እንዳይሆን እንፈራለን እንጂ የገጠር ሕዝብ የድሮውን ትውፊት ይዞት የመጣ ሕዝብ ነው ብዬ አስባለሁ። እንደምን አደራችሁ የሚለው ይሄ አብዝቶ ሰላም ማለት ቁጥርን አብዝቶ። ይህን ይመስላል የዛሬው ትምህርታችን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በድጋሚ ሰላም ሁኑ።